ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እንኳን ለአዲስ ዓመት በሰላም አደረሳችሁ። የመጀመሪያውን ቅዳሜ አብረናችሁ ልንቆይ ነው። እንግዲህ ለዛሬ ደግሞ ከእናንተ ጋር አብረን የምንቆይበት የጨጓራ ህመምንና በተለይም ደግሞ እንግዲህ አሁንም ሮብ ስለሆነ ዘንድሮ በአጋጣሚ በዓሉ የዋለው ሐሙስ፣ ዛሬም እንግዲህ ቅዳሜ በዓሉ እየተከበረ ይገኛል ብለን እናስባለን። የበዓል ወቅት አመጋገባችንና የጨጓራ ህመምን አስመልክተን ከእናንተ ጋር ቆይታ እናደርጋለን። እናንተም እንደተለመደው ሁሉ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬ እንግዳችን ደግሞ በዚህ ጉዳይ ላይ አብሮን የሚቆየው በቀጥታ ከእናንተ ጋር ዶክተር ፍስሐ ጽዮን ነው። ዶክተር፣ ለጊዜ እጅግ አድርጌ አመሰግናለሁ። ለተመልካቾች እንኳን አደረሰህ።
እንኳን አብሮ አደረሰን። እንኳን አብሮ አደረሳችሁ። ተመልካቾቻችንም እንኳን አብሮ አደረሳችሁ ማለት ፈልጋለሁ።
መልካም። እንዴት ነበረ ስራና በዓል?
በዓልና ስራ ጥሩ ነበር። አቻችለን ውለናል።
እናንተ ለነገሩ ሁልጊዜም በማንኛውም ሰዓት ላይ ወገኖቻችሁን ህይወት ለማትረፍ ስለሆነ ቅድሚያ የምትሰጡት፣ በዓልንም የወገናችሁንም ህይወት ለመጠበቅ ሁልጊዜ ስለምትሰሩ ለእናንተ አዲስ ነገር አይደለም ብዬ አስባለሁ። እንግዲህ ዛሬ የምንነጋገረው ስለ ጨጓራና የበዓል ወቅት አመጋገባችን ምን መሆን አለበት እያለው፣ ዶክተር ግን ራስን እስኪ ያስተዋውቃቸው በደንብ።
እኔ ዶክተር ፍስሐ ጽዮን ዮሴፍ እባላለሁ። በሙያ የቀዶ ጥገና ስፔሻሊስት ሐኪም ነኝ።
መልካም። ስለዚህ ስለ ጨጓራ ህመም ከዶክተር ጋር ቆይታ እናደርጋለን። አብራችሁን እንድትሆኑ እየጋበዝን እንግዲህ በመጀመሪያ ወደ ሆስፒታል ሂደን የጨጓራ ህመም መንስኤው ምንድን ነው፣ እንዴት መከላከል እንችላለንና ሌሎችንም አንስተን ከዶክተር ጋር ቆይታ ያደረግንበትን ፕሮግራም ወደ እናንተ አድርሰን ተመልሰን ደግሞ በቀጥታ ከእናንተ ጋር የምንገናኝ ይሆናል። እናንተም እንደተለመደው ጥያቄዎቻችሁን በዚህ ጉዳይ ላይ በተመለከተ በስቱዲዮ ስልኮቻችን እያደረሳችሁን አብራችሁን ሁኑ። አሁንም መልካም በዓል እንዲሆንላችሁ ከልብ እንመኛለን። አብረን እንቆይ።
የጨጓራ ህመም መንስኤዎች የተለያዩ ናቸው። ከጨጓራ ህመም መንስኤዎች መካከል የመጀመሪያ የሚሆነው የ H. pylori ወይም Helicobacter pylori የሚባል ባክቴሪያ ኢንፌክሽን ነው። በአብዛኞቹ ማህበረሰቡ ላይ የሚገኝ የ Helicobacter pylori infection የጨጓራን ህመም ሊያመጣ ይችላል። ከዛ በመቀጠል ደግሞ የምንመገባቸውና የምንወስዳቸው መድኃኒቶችና እንደዚሁ ምግቦች ሊሆኑ ይችላሉ። ለምሳሌ ከፍተኛ የሆነ የአልኮል consumption ወይም ደግሞ የሲጋራ ማጨስ፣ እንደዚሁም ከፍተኛ ቅመም የበዛባቸው ምግቦች፣ በጣም ከፍተኛ የሆነ fat የበዛባቸውን heavy meal ኦች በአንዴ መመገብ የጨጓራን ህመም ሊያመጣ ይችላል። ወይም ደግሞ ከፍተኛ ካፊን የበዛባቸው ወይም caffeinated የሆኑ beverage ኦችን መጠቀም ለጨጓራ ምክንያት ሊሆን ይችላል። በተጨማሪም የጨጓራን ህመም ከሚያመጡ መንስኤዎች መካከል ደግሞ ለረጅም ጊዜ ህመም ማስታገሻዎችን መጠቀም በሐኪም ትዕዛዝ ሊሆን ይችላል፣ ያለ ሐኪም ትዕዛዝ ሊሆን ይችላል። በተለይ non-steroidal anti-inflammatory drugs የምንላቸው እነ አስፕሪን እና ibuprofen፣ diclofenac የመሳሰሉትን መድኃኒቶች በከፍተኛ ሁኔታ ወይም በመደበኛነት መጠቀም የጨጓራ ህመም ምክንያት ሊሆን ይችላል። በተጨማሪም ደግሞ ለረጅም ጊዜ የተለያዩ መድኃኒቶችን የሚጠቀሙ ታካሚዎች አሉ ለተለያዩ በሽታዎች። እነዚህ መድኃኒቶች በተፈጥሮ የጨጓራ ህመምን ሊያመጡ ይችላሉ። ስለዚህ እነዚህ የጨጓራ ህመም የሚያመጡ መድኃኒቶች ከሆኑ በሐኪም የጨጓራ መድኃኒት ወይም ደግሞ የጨጓራ ህመም እንዳይከሰት የሚከላከሉ መድኃኒቶች አብረው ሊታዘዙ ይገባል። በተጨማሪም ሌሎች መንስኤዎች ከምንላቸው መካከል ደግሞ ከፍተኛ ጭንቀት ወይም ደግሞ stress ሊሆን ይችላል አንደኛው። ሌላኛው ደግሞ የ radiation ሕክምና በራሱ የጨጓራ ህመምም ሊያመጣ ይችላል። እንደዚሁም ደግሞ ከፍተኛ ህመም ያላቸው critically ill ሆነው ICU ውስጥ ማሽን ላይ ያሉ ታካሚዎችም ለጨጓራ ህመም ተጋላጭ ሊሆኑ ይችላሉ። በበዓል ወቅት እንግዲህ እኛ ኢትዮጵያውያን እንግዲህ በዓሎቻችን በምግብ decorated የሆኑ የተለያዩ አይነት ምግቦች ተዘጋጅተው ነው ከቤተሰቦቻችን ጋር በዓል የምናከብረው። ከምንጠቀምባቸው የበዓል ምግቦች መካከል ደግሞ በዋነኛነት አብዛኞቹ ቅባት የበዛባቸው፣ ከፍተኛ ቅመም ያላቸው የተለያዩ አይነት ምግቦች ነው የምንጠቀመው። እነዚህ ደግሞ ምግቦች በተለምዶ ሆዳችን ላይ ወይም ጨጓራችን ላይ ከፍተኛ የሆነ ጫና ሊፈጥሩ ይችላሉና በበዓል ወቅት አንዳንድ ጊዜ በዓል ደስታ ነው፣ ከቤተሰብ ጋር የምናሳልፈባቸው ጊዜ ነው። ግን እነዚህ ምግቦች በከፍተኛ ሁኔታ በምንመገብበት ወቅት የጨጓራ ህመም ሊያጋልጠንና በዓሉ ደስታው ቀርቶ ደግሞ ሆስፒታል መመላለስ ሊያመጣብን ስለሚችል የምንበላቸውን ምግቦች ከወትሮ ባልተለየ ሁኔታ regular የሆኑ አመጋገብ ስርዓታችንን ብንከተል እንመክራለን።
በመጀመሪያ የጨጓራ ህመም ቀላል ህመም ሊሆን ይችላል፣ በጣም ከባድ ሊሆን ይችላል። አብዛኞቻችን ወይም አብዛኛው ማህበረሰብ የጨጓራ ህመም በተለያየ ጊዜ ታሞ ሊሆን ይችላል። ሁሉም ሰው ጨጓራዬን አመመኝ ሊል ይችላል በተለያየ ምክንያት። ቀላል የሆኑ የጨጓራ ህመሞች አሉ። በጣም serious እና ለህይወት የሚያሰጋ የጨጓራ ህመም ሊሆን ይችላል። ስለዚህ እንደ ሁኔታው ወይም እንደ ደረጃው ነው የምናክመው የጨጓራን ህመም። ስለዚህ በመጀመሪያ ደረጃ የጨጓራ ህመም ምልክቶች ካሉ ቅድም እንዳልኳቸው የሚያመጡት መንስኤዎች ምንድን ናቸው ብለን ከምግብ፣ ከመጠጦች ጋር፣ ከምንወስዳቸው ነገሮች ላይ፣ ከአመጋገብ timing ኣችን ጋር የተያያዘ፣ ከምንበላው የምግብ አይነት ጋር የተያያዘ ከሆነ እነሱን መጀመሪያ ማስተካከል ይገባናል። ከዛ ግን ዘለል ሲል ደግሞ ቅድም እንዳልነው የመድኃኒቶችን መጠቀም ሊኖርብን ይችላል። በተለይ የ acid secretion ን የሚቀንሱ መድኃኒቶችን regularly በመውሰድ ወይም ለአጭር ጊዜ በመውሰድ እነዚህን ምልክቶች በሚታዩ ሰዓት ማከም ያስፈልጋል። ከዛ በተጨማሪ ዋና ምክንያት የሚሆነው የ Helicobacter pylori infection ስለሆነ የዚህን ኢንፌክሽን ወይም H. pylori eradication treatment ኦቹን በትክክል መውሰድ ያስፈልጋል። ከዚህ ዘለል እያለ ሲሄድ ደግሞ የጨጓራ በሽታ ወደ ተለያዩ ችግሮች ሊያመጡብን ይችላል። በተለይ ከፍተኛ የሆነ ደም መድማት ወይም ከጨጓራ ግድግዳ ላይ ከፍተኛ የሆነ ደም መድማት ሊመጣ ይችላል። እነዚህ ደም በሚመጣበት ሰዓት ለህይወት የሚያሰጋ ችግሮች ሊፈጠሩ ይችላሉ። ራሳችንን እስከ መሳት፣ ሆስፒታል እስከ መተኛት ሊያደርሰን ይችላል። እነዚህ አይነት ምክንያቶች ከመምጣታቸው በፊት አስፈላጊ ምርመራዎችን እናደርጋለን። ቅድም እንዳልነው የተለያዩ የሆነ የደም ምርመራዎች ሊደረጉ ይችላሉ። የ H. pylori infection ኣችን እናውቃለን። ከዛ በመቀጠል የ endoscopy ምርመራ ይደረጋል። ስለዚህ እዛ አካባቢ ላይ የደረሱትን የተለያዩ ቁስለት፣ የአንጀት ግድግዳ፣ የጨጓራ ግድግዳ ላይ ያለውን ቁስለት በ endoscopy ካየን በኋላ የሚደሙ ነገሮች ካሉ በ endoscopy በ band ligation ወይም በተለያዩ መድኃኒቶች በመስጠት መድኃኒቱን በመስጠት ሕክምናውን ልንሰጥ እንችላለን። በዛ ደግሞ አልሻገር ካለ እስከ ቀዶ ጥገና ሊያደርሰን ይችላል። ሌላኛው የጨጓራ በሽታ ከሚያመጣቸው ችግሮች ከመድማት ቀጥሎ ሌላው ምንድነው? ከጨጓራ ወደ ትንሹ አንጀት የሚሄደው ክፍል ሊዘጋ ይችላል ወይም መስመሩ ሊጠብ ይችላል። Gastric outlet obstruction እንለዋለን። ይሄ እንዳይመጣ ቅድመ የጨጓራ ህመሞቹን ባገኘናቸው ሰዓት ቶሎ በመታከም ልንከላከለው እንችላለን። የጨጓራ ካንሰር መንስኤዎች ብዙ ናቸው። አንዳንድ ጊዜ አብረው ከጨጓራ ህመም ጋር በተጓዳኝነት ሊከሰት ይችላል። የጨጓራ ካንሰር ምክንያቶቹ ብዙ ናቸው። እንደተናገርኩት ቅድም የጨጓራ ካንሰርን ከሚያመጡ ምክንያቶች መካከል የምንወስዳቸው መጠጦች፣ ምግቦች ሊሆኑ ይችላሉ። ከዛ ውጭ ደግሞ genetics ሊኖር ይችላል። በቤተሰብ የመጣ የጨጓራን በሽታ የሚያመጡ ምክንያቶች በተመሳሳይ የጨጓራ ካንሰርን የሚያመጡ ምክንያቶች ሊኖሩ ይችላሉ። የጨጓራ ካንሰር ከተከሰተ ሕክምናው በጣም ወሰብሰብ ያለ ነው። አንዳንድ ጊዜ late stage ላይ ወይም ደግሞ ጊዜው ካለፈ በኋላ ሊገኝ ይችላል። ብዙ ጊዜ የጨጓራ ምልክት ተብሎ ነው ብዙ ሰዎች የሚያዩትና ስለዚህ እንደ ጨጓራ እየታከመ ድንገት በሚገኝበት ሰዓት ወይም ደግሞ ከፍ ያሉ ምርመራዎች ብናደርግበት ሰዓት ደረጃው ከፍ ብሎ ሕክምና የማናደርግበት ደረጃ ሊደርስ ይችላል። ስለዚህ ለዛም ጥንቃቄ ያስፈልጋል ማለት ነው። ብዙ ጊዜ እኛ ሀገር የሚከሰቱት ህመሞች ከአመጋገብ ስርዓታችን ጋር ወይም ደግሞ ከአመጋገብ ሁኔታችን ጋር የሚገናኝ ስለሆነ በቀላሉ ልንከላከላቸው የምንችላቸው ናቸው። የአመጋገብ ስርዓታችንን በማስተካከል፣ የምንበላበትን time በማስተካከል፣ የሚስማማን ምግብ አለ። አንዳንዱ ሰው የሚስማማው አለ፣ አንዳንዱ ደግሞ የማይስማማው ምግብ አለ። እነዚህን selective ሆነን ምግባችንን በመመገብ፣ ከዛ ደግሞ አለፍ ሲል ደግሞ ሕክምና ቦታዎች በመሄድ ሕክምና በማድረግ በሽታውን መከላከል ስለምንችል ራሳችንን ከጨጓራ በሽታ ነፃ ካረግን ማንኛቸውንም የዕለት ዕለት activity ዎቻችን ላይ ሳንቸገር መስራት እንችላለን። አብዛኛው ግን የጨጓራ ህመም Helicobacter pylori ከሚባል ኢንፌክሽን ስለሚመጣ ብዙ ጊዜ ደግሞ ይሄ ባክቴሪያ ከኛ ጋር በምንመገበው ምግብ፣ በተለይ ጽዳቱን ያልጠበቁ ምግቦች ወይም ደግሞ እጃችንን በስርዓት ካለመተጣጠብ ኢንፌክሽኖቹ ሊመጡ ስለሚችሉ ያንን ንጽህናን በመጠበቅ ኢንፌክሽኖቹን መጀመሪያ መከላከል ያስፈልጋል። ኢንፌክሽኑን identify ካረግን ደግሞ አስፈላጊውን ሕክምና ማድረግ ያስፈልጋል። ብዙ ጊዜ በመድኃኒት ነው የምናክመው። በጣም አጠር ላለ ጊዜ፣ ከ2 ሳምንት ላልዘለለ ጊዜ መድኃኒት በመውሰድ መታከም ይችላል። ግን እንደ መከላከያ መጀመሪያ የምንወስዳቸው ምግቦች ላይ ጥንቃቄ ማድረግ ያስፈልጋል። ከምናደርጋቸው ጥንቃቄዎች መካከል alcohol consumption ኣችንን ማቆም ያስፈልጋል። ሲጋራ የምናጨስ ከሆነ ያንን ማቆም ያስፈልጋል። ምክንያቱም ለጨጓራ ህመም ዋነኛ መንስኤ የሆኑ እነሱ ስለሆኑ፣ ሌሎቹ ደግሞ ከዚህ ጋር ተያይዞ ያሉ ከፍተኛ የሆነ ጭንቀት ወይም stress ካለብን በቂ ረፍት በማድረግ የ stress ምክንያታችንን identify አድርገን የጨጓራ ህመም እንዲቀንስልን ማድረግ እንችላለን። ሐኪም ያላዘዛቸውን መድኃኒቶች ባለመጠቀም፣ በተለይ የህመም ማስታገሻዎችን ያለ ሐኪም ትዕዛዝ ባለመጠቀም የጨጓራን ህመም avoid ማድረግ እንችላለን። ከዛ በተጨማሪም ደግሞ የተለያዩ ታካሚዎች የተለያዩ መድኃኒት ሊወስዱ ይችላሉ። መድኃኒቶች በራሳቸው የጨጓራ ህመም ሊያመጡ ይችላሉ። እነዚህም መድኃኒቶች በምንወስድበት ሰዓት የጨጓራ ህመም እንዳይመጣ ወይም የጨጓራ ህመም እንዳይመጣ ቅድመ መከላከያ መድኃኒቶቹን መውሰድ ሊኖርብን ይችላል። ከፍ እያለ በሚሄድበት ሰዓት ደግሞ የጨጓራ መድኃኒቶችን መውሰድ እንችላለን። Like ለምሳሌ የአሲድ መጠኑን እንዲቀንሱልን antacid ኦችን መውሰድ፣ proton pump inhibitors የምንላቸው አለ፣ H2 blockers የምንላቸው መድኃኒቶች አሉ። እነዚህም በመውሰድ የጨጓራ በሽታ መከላከል እንችላለን።
ተመልካቾችን ተመልሰናል። አሁንም ቆይታችን የሚቀጥል ይሆናል። እናንተም እንደተለመደው በያላችሁበት ሆናችሁ በስቱዲዮ ስልኮቻችን በመደወል ስለ ዛሬው ስላነሳነው ስለ ጨጓራ ህመምና በበዓላት ወቅት መመገብ ስላለብን ጤናማ አመጋገብን በተመለከተ ለዶክተር የተለያዩ ጥያቄዎችን ማድረስ ትችላላችሁ። መልሰን ደግሞ ዶክተር ለእናንተ በቀጥታ ማብራሪያውን የሚሰጥ ይሆናል። አብራችሁ እንድትሆኑ አሁን በድጋሚ እንጋብዛለን። ዶክተር፣ እስኪ ውይይታችን ከመጀመራችን በፊት ግን የጨጓራ ተግባር ምንድን ነው?
ያው ጨጓራ እንግዲህ የተለያዩ አይነት ተግባራቶች ይኖሩታል። ጨጓራ በዋነኛነት መጀመሪያ ምግብን መፍጨት ነው፣ ወይም ደግሞ ምግብን digest ማድረግ ነው የመጀመሪያ ስራው፣ ዋናው ስራው። ምክንያቱም የሰው ልጅ ምግብ ካልበላ ወይም ደግሞ የሚበላው ምግብ process ካልተደረገ አስቸጋሪ ነው። የምንመገባቸው ምግቦች ደግሞ በትክክል ካልተፈጩ ውስጣቸው ያለው nutrient ወጥቶ ወደ ሰውነት ክፍላችን መሄድ አይችልም። ስለዚህ በዋነኛነት ምግብ መፍጨት ነው። ሌላ ደግሞ ለአጭር ጊዜ የምግብ እንደ ማስቀመጫ ወይም እንደ storage ይሆናል። Grind እያደረጋቸው already absorbed የሆነ ትንሹ አንጀት ውስጥ የገባ ምግብ ካለ ለአጭር ጊዜ ወይም temporary storage ሆኖ ሊያገለግለን ይችላል፣ ወይም ለአጭር ጊዜ እንደ ምግብ ማከማቻነት። ከዛ ውጭ ደግሞ የተለያዩ አይነት ኤንዛይምና ኬሚካሎች ይመረታሉ። በዋነኛነት ለምሳሌ ፕሮቲንን ለመፍጨት የሚጠቅሙ እነ pepsinogen የተባሉ ኤንዛይሞች፣ እንደዚሁም ደግሞ የተለያዩ gastric juice ኦች ይመነጫሉ። ከዛ በተጨማሪ ደግሞ hydrochloric acid የሚባል በተለይ የተለያዩ ምግቦች በሚመጡበት ሰዓት ለመፍጨት የሚጠቅመው ዋነኛ አሲድ ጨጓራችን ያመነጫል። ከዛ በተጨማሪ ደግሞ ጨጓራችን አንዳንድ ንጥረ ነገሮችን ደግሞ በመውሰድ ወይም ደግሞ absorb ያደርጋል። Like እንደነ iron፣ vitamin B12፣ ማግኒዚየም የምንላቸውን ነገሮች ይወስዳል። እነዚህ nutrient ኦች ደግሞ ለመኖር ሰውነታችን ሴሎቻችን እንዲሰሩ የሚጠቅሙ ኬሚካሎችን ጭምር በመውሰድ ይጠቅማልና ጨጓራ ይህንን የመሳሰሉ አገልግሎቶች አሉት ወይም ደግሞ function ኦች አሉት እንለዋለን በሕክምና።
መልካም፣ ይህንን ጥቅም ይሰጣል ለሰው ልጅ። ጨጓራ ሲታመም ወይንም ደግሞ ሲጎዳ ደግሞ ምን አይነት ምልክት ያሳያል፣ እንዴት ይጎዳልና ሌሎችንም እያነሳን ደግሞ ያዘጋጀነው ምስል አለ፣ እዛ ላይ ታሳየናል።
እሺ፣ በጣም ጥሩ። እዚህ ስዕሉ ላይ እንደምንመለከተው እንግዲህ ከላይ የምግብ መመገቢያ ቱቦ ወይም ደግሞ esophagus የምንለው አለ። ይህ esophagus ልክ በሚያልቅበት ቦታ ላይ ጨጓራ የምንለው የሰውነታችን አካል ይጀምራል ማለት ነው። ይህ ጨጓራችን እስከ ትንሹ አንጀት መጀመሪያ ወይም duodenum እስከምንለው ድረስ ያለ የሰውነታችን ክፍል ነው።
አንዳንዴ ግን ዶክተር፣ ሰዎች ጨጓራቸውን ሲታመሙ አንዳንድ ሰዎች እዚህ ጋር ይሰማቸዋል፣ አንዳንድ ሰዎች እዚህ ጋር ይሰማቸዋል እና በትክክል ጨጓራ የሚገኘው የት ጋ ነው? እንዲያውም ህመሙን አንዳንዴ ከሌላም ህመም ጋር የማቀላቀል አለብን፣ የት ጋር በደንብ እንዳለ ስለማናቅ ብዬ ስለማስብ።
ትክክል ነው። እንደው አሁን ይሄ የ anatomical ስዕል ነው። በትክክል ግን ለመግለጽ እንደ ሆዳችን ላይ ባለው ከእምብርታችን ከፍ ብሎ በሚገኘው የሆዳችን ክፍል ላይ የሚገኝ አካል ነው። ጨጓራ በተፈጥሮ ተለጣጭ ነው። እንደምንበላው ምግብ ሊተልቅ ይችላል፣ ሊያንስ ይችላል ማለት ነው። ስለዚህ ከእምብርታችን በላይ ባለው የሰውነት ክፍላችን ላይ የሚገኝ አካል ነው ብለን እናስብ። ወይም ደግሞ የላይኛው የደረታችን አጥንት ልክ የሚያልቅበት ወይም ደግሞ የሳምባ ማቀፊያ ከሚያልቅበት ቦታ ጀምሮ ያለ የጨጓራ ክፍል እንለዋለን። ቅድም ግን እንዳልሽው የጨጓራ ህመም በተለያየ መልክ ሊገለጥ ይችላል። አንዳንድ ጊዜ መሀል ሆዳችን ላይ ህመም ሊኖር ይችላል። በብዛት የሚገለጠው ወደ ጀርባ ሄዶ ህመም ሊያመጣ ይችላል። ወደ ላይ ደረታችን አካባቢ አምጥቶ ህመም ሊያመጣብን ይችላል። እዚህ አካባቢ ላይ እዚህ ጋር ስዕሉ ላይ እንዳለው ብቻ ሳይሆን ብዙ አይነት ነገሮች አሉ። ከፍ ስንል ልብ አለ፣ ሳምባ አለ፣ እዚህ አካባቢ ጉበት ይኖራል፣ የሐሞት ከረጢት ይኖራል፣ እዚህ ጋር ጣፊያ ይኖራል። እነዛ ላይ ሁሉ የሚከሰቱ ህመሞች ተመሳሳይ ምልክት ሊያመጡ ይችላሉ ማለት ነው። ስለዚህ አንዳንድ ጊዜ ጨጓራ ግን ሆኖ ደግሞ እንዳልሽው የተለያየ አካባቢ ላይ ህመም ሊኖር ይችላል። እንደ ሁኔታው ሊለያይ ይችላል ማለት ነው። እና ጨጓራችን በአራት ልንከፍለው እንችላለን። Grossly እዚህ ስዕሉ ላይ በደንብ ላንገልጸው እንችላለን። ልክ የምግብ ቱቦ ወይም esophagus መነሻው ጀምሮ ያለው cardia የምንለው part ይኖረናል። ከዛ fundus የምንለው፣ body የምንለው፣ antrum የምንለውና pylorus የምንለው part አለ። ይሄ ለእኛ በሕክምና የጨጓራን ጥቅሞች ወይም ጨጓራ የሚያመነጫቸውን ኤንዛይሞች ወይም ደግሞ ላዩ ላይ የሚከሰቱትን የተለያዩ ህመሞች localize የምናደርግበት anatomical demarcation እና የጨጓራን grossly በዚህ እናየዋለን። ግን በተለምዶ ሰው ጨጓራዬን አመመኝ ሲል የእኛ stomach የምንለውን ብቻ አይደለም የምናስበው። አንዳንዴ የጨጓራ በሽታዎች ለምሳሌ ይሄ እንዳለ ዋናው ጨጓራ ያልኩት ወይም stomach የምንለው part ኖሮ የመጀመሪያው የ duodenum part ወይም ደግሞ የትንሹ አንጀት መጀመሪያ ላይም የጨጓራ ህመም ይከሰታል። ተቀራራቢ ስለሆነ ማለት ነው። ወይም ደግሞ ተነጣጥሎ ለብቻ ለብቻ ያሉ ነገሮች ሳይሆኑ አብሮ continuity ያላቸው ነገሮች ስለሆኑ ማለት ነው። ስለዚህ የጨጓራ ህመም ስንል የጨጓራ ይሄ stomach ን ጨምሮ የመጀመሪያው የትንሹ አንጀት ወይም የ duodenum የመጀመሪያው part ወይም first part of duodenum ላይ የሚከሰቱ ህመሞች በአጠቃላይ ጨጓራ እንላቸዋለን ወይም የጨጓራ በሽታ ተከስቷል እንላለን።
ሰዎች በጣም የትኛውን ላይ ሲታመሙ ነው በደንብ አንዳንዴ በጣም አጣዳፊ የሚባሉ ምልክቶችን ያሳያሉ። አንዳንድ ሰው ደግሞ እንዲሁ ሄደት መጣ የሚል አይነት ምልክት ይሆንና ጨጓራዬን ያመኛል እኮ፣ ይኸኛውን ምግብ ስበላ ያመኛል፣ እንዲህ ሳደርግ ያመኛል እያለ ግን ደግሞ ሕክምናም ሳይሄድ ዝም ብሎ እያስታመመው የሚኖር ሰው አለና የትኛው አይነት ነው እንደዛ የሚሆነው? የትኛውስ ነው ደግሞ ሰዎች ላይ በጣም የከፋ ችግርን የሚያመጣው?
በጣም ጥሩ። Grossly የጨጓራን ህመም እንደ ሁለት አድርገን ልንከፍላቸው እንችላለን። ምክንያቱም ጨጓራዬን አመመኝ ሲባል በሕክምና ላይ በብዛት ከበድ ያለው ስለሚመጣ ወይም ulcer ደረጃ ደርሶ ወይም peptic ulcer disease የምንለው ስለሆነ አብዛኛው ጨጓራ ሕክምና ቦታ ላይ የሚመጡት እነዛ ሊሆኑ ይችላሉ። ግን በተለምዶ ብዙ ሰው ምግብ አለመመቸት፣ ቁርጠት ሲጀምረው፣ አንዳንድ ጊዜ ደግሞ ምግብን በልቶ መረበሽ ወይም discomfort፣ ህመምም አይለው ምንም አይለው ግን ደግሞ እዛ አካባቢ ያለ ምቾት ማጣትም ሲሆን እንደ ጨጓራ ይቆጠራል። Non ulcer disease እና ulcer disease ኦች ብለን እንከፍላቸዋለን። Normally የጨጓራ ግድግዳችን በተለያዩ layer ኦች የተሰራ ነው ወይም ደረጃዎች ማለት እንችላለን በአማርኛው። እነዚህ layer ኦች ወይም ደግሞ የጨጓራ ግድግዳ መከላከያዎች በሚጎዱበት ሰዓት፣ crack በሚያደርጉበት ሰዓት ወይም ደግሞ ውስጥ ያለው የሚመረተው አሲድ pepsin ከጨጓራ መከላከያ የሚጠቅሙና mucus፣ bicarbonate፣ prostaglandin ከምንላቸው ኬሚካሎች ጋር አለመመጣጠን ሲኖር ወይም ደግሞ ጨጓራ የራሱን ግድግዳ የሚከላከልበትን አቅም በሚያጣበት ሰዓት crack ሲያደርግ ulcer ይፈጠራል። ያ peptic ulcer disease እንለዋለን። ግን ከዚህ ውጪ ulcer ሳይሰሩ ደግሞ የሚከሰቱ የጨጓራ ህመሞች አሉ። በተለምዶ የሆነ ምግብ ጠጥተን ወይም ደግሞ የተለየ ነገር ወስደን አለመመቸት ነገር ካለን ጨጓራዬን አሞኛል እንላለን። ያ ህመም ለአጭር ጊዜ ሊቆይ ይችላል። በተለይ non ulcer disease የምንላቸው functional dyspepsia እንላቸዋለን። ማቃር ይኖራቸዋል፣ ማቃጠል፣ አንዳንድ ሰዎች ላይ ማስታወክ፣ ማቅለሽለሽ ሊኖር ይችላል። ለተወሰነ ቀን ቆይቶ ወይም ደግሞ የተወሰነ መድኃኒት ከወሰዱ በኋላ ይሻላቸዋል። ቀጣይነት አይኖረውም፣ ብዙ ጊዜ አይደጋግምም። Peptic ulcer ግን የምንለው already ስር የሰደደ ስለሆነ ለተወሰነ ጊዜ ህመሙ ይመጣል፣ ሊሻለን ይችላል። ግን የመመላለስ ባህሪ ወይም የመደጋገም ባህሪ ይኖራቸዋል ማለት ነው። ዛሬ በስፋት የምናወራው peptic ulcer disease ስለሚባለው ነው። በተለምዶ ጨጓራ ሲባል ብዙ ነገሮችን ስለሚያካትት ማለት ነው።
መልካም። እዚህ ጋም ምናልባት የምታሳየን ካለ።
በጣም ጥሩ። እንግዲህ ይሄ ውስጠኛው የጨጓራ ክፍል ነው እዚህ ጋር እንደምንታየው ማለት ነው። ይሄ mucosal lining ኡ ነው። የተለያየ rugae እንላቸዋለን በሕክምና። እንግዲህ እዚህ ላይ የተለያዩ ኬሚካሎች ይወጣሉ። ቅድም እንዳልኳችሁ ይሄ cardia የምንለው፣ በዚህ በኩል ደግሞ የ body የምንለው part፣ እዚህ ጋር ደግሞ fundus ኡ ነው፣ እዚህ ጋር antrum ኡ ነው እና በተለይ አሲድ በከፍተኛ ሁኔታ የሚመነጭባቸው እዚህ antral area ዎች ላይ ነው የምንላቸው። Pepsin የሚባሉት ደግሞ በዚህ አካባቢ secreted ይሆናሉ። እነዚህ ኬሚካሎች እንግዲህ የምንወስደውን ምግብ type እየመሰለ ላይ ፕሮቲን ያዘለው ከበላን፣ ካርቦሃይድሬት ያላቸው የትኞቹ ምግቦችን አይነት ሁሉ የአሲድ ምርቶቹ የ pepsin ምርቶቹ ውስጥ የሚፈበረኩት ወይም ደግሞ የሚመነጩ ኬሚካሎች ሊበዙ ሊቀንሱ ይችላሉ ማለት ነው።
ስለዚህ እንደምንመገበው ምግብ ነው ማለት ነው የምናመርተው አሲድ።
የምናመርተው ማለት ነው። ሁሌ ምርት ይኖራል፣ ግን ደግሞ በምንመገበው አይነት type የሚያስፈልገውን ነገር secrete ያደርጋል ወይም ደግሞ መጠኑን ይጨምራል። ያ ምግብ በቶሎ እንዲፈጭ ለማድረግ ቅድም እንደተነጋገርነው የጨጓራ አንደኛው ስራ ምግብን በትክክል አድርጎ መፍጨት፣ grind ማድረግ ማለት ነው። ስለዚህ እነዚህ ኬሚካሎች ይመነጫሉ ማለት ነው እና እንደምታዩት እንግዲህ የተለያዩ layer ኦች አሉ። ይሄ እንግዲህ gross anatomy ው ነው ከላይ እንደሚታየው። በ microscopy level ደግሞ በሚታየው level ከሆነ ደግሞ epithelium የምንለው አለ። ከዛ ቀጥሎ ደግሞ mucosa layer ኦች የምንላቸው አሉ። Submucosa layer ኦች የምንለው አሉ። Muscular layer ወይም ደግሞ ጡንቻማ part የምንለው ደግሞ የጨጓራ አካል አለ። በብዛት የ epithelial layer ኡና mucosa layer ኦቹ በሚጎዱበት ሰዓት ላይ ነው እንግዲህ ህመሙ ወደ ulcer ደረጃ ደረሰ ወይም peptic ulcer disease ጀመረ የምንለው ማለት ነው። በተለይ እነዚህ epithelial lining ወይም የጨጓራ ግድግዳ ሽፋኖች የተለያዩ ኬሚካሎች ይመነጫሉ። Like mucus የሚባል ነገር አለ። ምክንያቱም አሲድ እየተመረተ ነው። የአሲድ ከፍተኛ ነው። ስለዚህ ግድግዳው crack እንዳያደርግ ያ mucin ኑ ወይም ደግሞ ከዛ ውስጥ የሚወጡት mucin የምንላቸው ወይም mucus secretion ኦቹ መኖር ይኖርባቸዋል። At the same time ደግሞ bicarbonate እና phospholipid layer አለው። እነዚህ አለመመጣጠን በሚኖርበት ሰዓት ነው crack አድርጎ እዚህ ጋር እንደምታዩት ጠቆር ጠቆር ተብሎ እንደሚታዩት እንደ ulcer ነገሮች ሊከሰቱ የሚችሉት ማለት ነው።
ሌላው ደግሞ እንግዲህ በበዓላት ወቅት የምንመገባቸው ምግቦች በብዛት እንግዲህ በዓላት ላይ ወደ ሆስፒታል የሚመላለሰው ሰው ይጨምራል ይባላል እና እንግዲህ የኛ በዓል ይታወቃል፣ ወዳጅ ዘመዶች የሚሰበሰቡበት እና ደግሞ በጣም ቅባት የበዛባቸውን ምግቦች የምንመገብበት ነው እና እዚህ ጋር ግን ምስር እና ሌሎች ሮብ ነበር አይደል በዓሉ?
ሮብ ስለሆነ እንግዲህ የሮብ በዓሎች ናቸው፣ የጾም ምግቦች
ናቸው ያሉት እና እስኪ አመጋገባችን ምን መሆን አለበት የሚለው።
አዎ፣ የጨጓራ ህመም
ቁጭ ብለን መቀጠል እንችላለን ዶክተር። አንዱ ለጨጓራ ህመም መንስኤያችን የበዓላት ላይ የምናረጋቸውና በሌላም ቀን ብዙዎቻችን ኢትዮጵያውያን ስጋ እንወዳለን አይደል? በብዛትና ስጋ ስለምንወድ በተለይ በዓል ሲመጣ ደግሞ በብዛት ምግባችንም ስጋንና ሌሎች ቅባታማ ነገሮችን ያተኮረ ነውና በሰዓቱ መደሰታችን መብላታችን ነው በብዛት ትኩረት የምናደርገውና ጤናችን ላይ የሚያደርሰውን ነገ ጤናችን ላይ የሚጎዳን ነገር ብዙ ግንዛቤ የለንም ብዬ አስባለሁና እሱ ጋር እናውራ።
በጣም በትክክል ያው የአመጋገብ ስርዓታችን የጨጓራችንን የመፍጨት ዑደት ያዛበዋል። መሰረታዊ ምክንያት ምንድነው? ጨጓራ ምንድነው የሚሰራው ነው። ጨጓራው ምግብን መፍጨት ነው አንደኛው ስራ። ከዛ ቀጥሎ ደግሞ የጨጓራው function ያንን የሚፈጨው ምግብ በትክክል ከተፈጨ በኋላ ደግሞ ወደ ቀጣዩ የአንጀታችን ክፍል ወይም ወደ duodenum፣ ወደ ታች ደግሞ ወደ jejunum፣ ileum ወደምንለው ክፍል መሄድ አለበት። እነዛ የተፈጩ ነገሮች ደግሞ ወደ ሰውነታችን ገብተው ጉልበት አቅምን መፍጠር አለባቸው። ሰውነታችንን መገንባት ይኖርባቸዋል። ግን የምንመገባቸው ምግቦች ደግሞ ብዛት ሲኖራቸው፣ መጠናቸው የተስተጓጎለ ከሆነ፣ አይነታቸው የተለያዩ ከሆነ በሽታ ያመጡብናል። ግን በዋነኛነት ከምግብ ጋር ከማውራታችን በፊት የጨጓራን ህመም የሚያመጡት ምክንያቶች አሉ። ቅድም መጀመሪያ የተቀረጸው ቪዲዮ ላይ እንደተመለከታችሁት በዋነኛነት ለጨጓራ ህመም ከሚያመጡት ነገሮች መካከል Helicobacter pylori እና እነዚህ የተለያዩ ለህመም ማስታገሻነት የሚታዘዙ በተለይ non-steroidal anti-inflammatory drugs የምንላቸው ናቸው። የጨጓራ
ለምን ለምን የምንወስዳቸው? አንዳንዴ እንዴት መሰለ ዶክተር፣ በተለምዶ የሆነ መድኃኒት ገዝተን ከፋርማሲ እንወስድና የሆነ ህመም ያስታግስልናል አይደል? በተከታታይ እንወስደዋለን ያንን መድኃኒት ያለ ሐኪም ትዕዛዝ። አንዴ የሆነ ፋርማሲ ለምሳሌ አሁን የቶንሲል አለ አይደል? ለቶንሲል ብለን የምንወስዳቸው የተለያዩ የህመም ማስታገሻዎች የምንወስዳቸው አለን። እነዛ መድኃኒቶች እንግዲህ በሐኪም ሲታዘዝ አንዴ ሁለቴ ሊሆን ይችላል። የሚመጣውንም ጉዳት ተረድተንም ሐኪሙ ማውቆት ሊሆን ይችላል። እኛ ግን በተደጋጋሚ ህመሙ ሲሰማን እየሄድን መድኃኒቶችን እንገዛለን፣ እንወስዳለን። የትኞቹ መድኃኒቶች ናቸው ጉዳት የሚያደርሱት?
በጣም በትክክል እነዚህ non-steroidal anti-inflammatory drugs የምንላቸው ምንድን ነው የሚያደርጉት? Prostaglandin የሚባል ኬሚካል ይመረታል ብያለው ጨጓራ ላይ። ያ ደግሞ የጨጓራ ግድግዳችን ጠንካራ ሆኖ አሲዱ ወደ ውስጥ ገብቶ ወይም ደግሞ ቅድም H. pylori የተባለው ባክቴሪያ crack በተደረገው በኩል ገብቶ ጨጓራችን እንዳይጎዳ የሚከላከል ይሄ prostaglandin ከኬሚካሎቹ መካከል አንዱ ነው። ያንን inhibit ያደርጋሉ። በተለይ እነዚህ non-steroidal anti-inflammatory drug ማለት prostaglandin መጠኑ እንዲቀንስ ያደርጋሉ። ለምሳሌ እንደ ibuprofen የሚባሉ መድኃኒቶች፣ diclofenac የምንላቸው፣ እነ አስፕሪን የሚባሉ መድኃኒቶች አሉ። በተለምዶ እነዚህ መድኃኒቶች over the counter ዝም ብሎ አመመኝ ሲባል ከዚህም ከፋርማሲ ከውጭም ከተለያየ ቦታ ይላክልንና ምንም አይነት ህመም ባለን ቁጥር ማስታገሻውን እንወስዳለን። ህመሙ ለውጥ ለአጭር ጊዜ ስለሚያቆምልን መድኃኒቱን አዘውትረን እንወስዳለን። ጨጓራ ብቻ ሳይሆን ሌሎች ችግሮችም ሊያመጡብን ይችላሉ እነዚህ መድኃኒቶች። አንዳንዴ ደግሞ በሐኪም ትእዛዝም ሊታዘዝ ይችላል። ሁለተኛ ደግሞ የተለያዩ ህመም ያላቸው ሰዎች የጨጓራ መድኃኒቶችን ሳይወስዱ አንዳንድ ጊዜ መድኃኒቶች ሊወስዱ ይችላሉ ለረጅም ጊዜ። እነዚህ ታካሚዎች ጨጓራቸው ላይ በተደጋጋሚ መድኃኒት ከመውሰድ አንጻር ጉዳት ሊመጣ ይችላል። በጣም ለረጅም ጊዜ የሚወሰዱ ለምሳሌ የልብ ህመምተኛ ሊሆኑ ይችላሉ፣ የደም ግፊት፣ የስኳር፣ የተለያዩ ህመም ያላቸው ሰዎች ወይም የካንሰር ሕክምና የሚወስዱ ታካሚዎች መድኃኒት ይወስዳሉ። እነዚህ መድኃኒቶች በተጓዳኝ ጨጓራ ህመም ሊያመጡ ስለሚችሉ አብሮ ያንን እንዳያመጣ የሚከላከል የጨጓራ መድኃኒት መታዘዝ ይኖርበታል። እነዚህ በሐኪም ትእዛዝ የሚታዘዙ ናቸው። ያለ ሐኪም ትእዛዝ ግን ህመም ማስታገሻዎቹ በብዛት የጨጓራ ህመም ያመጣሉ። አሁን ምንድነው ቅድም ከምግቡ ጋር አያይዤ ለመመለስ፣ እነዚህ already ጨጓራ ህመም ያለባቸው ሰዎች ወይም ደግሞ በድብቅ H. pylori infection ኖሯቸው በሽታው ግን ራሱን ሳይገልጽ ለረጅም ጊዜ ሊቆይ ይችላል።
እንዴት ነው ግን በሽታው የሚመጣው? እንዴት ነው infected የምንሆነው? ለዛ
H. pylori እንግዲህ በብዛት እንግዲህ ከ hygiene ጋር የተገናኘ ነው። አብዛኛው የዓለማችን population H. pylori infected ነው። ወደ Sub-Saharan African country ከመጣን ከግማሽ በላይ ወይም ከ50% በላይ population ኑ infected ነው። አገራችን ላይ በተጠኑ አንድ ሁለት ጥናቶች ወደ 52.2% አካባቢ ላይ H. pylori infection ይኖራል።
ከግልም ከማህበረሰብም።
አዎ፣ ከግልም። ለምሳሌ አብዛኛው የመተላለፊያ መንገዳችን እንግዲህ ከአይነ ምድር ጋር ንክኪ ማድረግ፣ በአፍ በአይነ ምድር ንክኪ፣ እነዚህ ነገሮች feco oral እና oro oral የምንላቸው የመተላለፊያ መንገዶች ናቸው ኢንፌክሽኑን የሚያመጡት። በተጓዳኝ ሁላችንም ጋር ሊገኝ ይችላል። ያ ኢንፌክሽን እድል በሚያገኝበት ሰዓት ወይም መጠኑ በሚበዛበት ሰዓት የጨጓራ ግድግዳችን ላይ ከፍተኛ ጉዳት ሊያመጣ ይችላል። ያም ብቻ ሳይሆን የጨጓራ ህመም እንዲባባስ ያደርጋል። ምግቦችን ደግሞ በምንወስድባቸው ሰዓት እነዚህ በበዓላት ላይ በምንወስድባቸው ምግቦች የተለያዩ ምግቦች ነው የምንወስደው። እንግዲህ ከፍተኛ የሆነ ፕሮቲን፣ ከፍተኛ የሆነ ካርቦሃይድሬት፣ የተለያዩ አይነት ቅባት፣ ቅመሞች ይኖራሉ። Already በተጎዳው ጨጓራ ላይ እነዚህ ምግቦች በምንወስድበት ሰዓት ህመሙን በጣም ያባብሱታል ማለት ነው። ስለዚህ የጨጓራ ህመም ላለው ሰው ወይም ደግሞ የጨጓራን ህመም የሚያባብሱ ምግቦች ከምንላቸው መካከል ለበዓላት ላይ የምናዘወትራቸው ምግቦችና መጠጦች ናቸው። ያው እንደሚታወቀው የኛ በዓል በጣም celebration ይበዛል። አብዛኞቻችን በዓል ላይ ምግብ ከሌለ፣ በደንብ ስጋው ጥሬው ከሌለ፣ መጠጡ ዙሪያው ከሌለ በዓል ያከበርን አይመስለንም አብዛኞቻችን። እነዚህ ደግሞ ነገሮችን በብዛት መመገብ ጉዳት ሊያመጣ ይችላል፣ ወይም የጨጓራ በሽታውን ሊያባብስብን ይችላል። ወይም ደግሞ already የነበረው ኢንፌክሽን ካለ ደግሞ በአዲስ መልክ የጨጓራ ህመም ይመጣና አብዛኞቹ ሰዎች የጨጓራ በሽተኛ እንደሆኑ የምንነገራቸው ወይ የበዓሉ ዕለት ወይም በማግስቱ የሆነ ይገጥመናልና ሆስፒታሎቻችንን ያጨናንቃሉ ብዙ ጊዜ ማለት ነው።
እንዴት ነው መመገብ ያለብን ግን? አሁን እንዳልከው ነው፣ የኛ በዓል በቃ በምግብ ያሸበረቀ ነው። እኛም ደግሞ መመገብን ነው አይደል? ቤተሰብ መጥቶ ቤት ካልበላ እናስገድዳለን ብዙ ነገር። ግን እንዴት ነው መሆን ያለብን? እንዴት ነው አመጋገባችን ነው? ይሁን ምግቡ ይኑር ይዘጋጅ፣ ግን እንዴት ነው መመገብ ያለብን?
ማመጣጠን ነው። ሁሉ ጊዜ balance matter ያደርጋል ማለት ነው። ሕክምና ላይ ሁሉ ጊዜ balance ያስፈልጋል። አንዳንዴ ይጠቅማሉ የምንላቸው ነገሮች ሲጎዱ እናያለን። የሚጎዱት ደግሞ የሚጠቅሙበት ጊዜ አለ። ስለዚህ balance ማድረግ ይጠቅማል። ስለዚህ ብዙ ጊዜ በቀን ሶስቴ ነው የምንበላው። ለምሳሌ ምሳ፣ ቁርስ፣ እራት የምንለው ተለምዶ አለ። ለምሳሌ አንድ ሰው የጨጓራ ህመም ካለበት የአመጋገብ ስርዓቱን መበተን፣ ቁርሱን ለሁለት ቢከፍለው፣ ምሳውን ለሁለት ቢከፍለው፣ በቀን ከ5 እስከ 6 ጊዜ አይነት አመጋገቦች ቢመገብ፣ በዛን ሰዓት ደግሞ በብዛት አለመመገብ፣ በመጠኑ small frequent diet ብለን ነው የምንመክረው ማለት ነው። ሁለተኛ ደግሞ
በጣም ትንሽ ትንሽ ቶሎ ቶሎ።
አዎ፣ ትንሽ ትንሽ ቶሎ ቶሎ፣ ጨጓራችን አይጨናነቅም። ቅድም እንዳለው ቶሎ መፍጨት ይችላል። ያንን የፈጨውን ደግሞ ወደ ታች ያስተላልፋል፣ ሌላ እንተካለታለን። ስለዚህ ሌላ ደግሞ ስንበላ አንዳንድ ጊዜ በፍጥነት መብላት፣ ለምሳሌ እንደው ጠቅለል ጠቅለል አድርጎ በአንድ ጊዜ ጨጓራችንን ያጨናል። ስለዚህ ያን ጊዜ ምንድነው የምናደርገው? በደንብ አላምጠን አኝከን ቀስ ብለን ረጋ ብለን ብንበላ አንደኛ ምግቡን በትክክል ይፈጫል። ሁለተኛ አንዳንዴ የምግቡንም taste በደንብ appreciate እናደርገዋለን። ምክንያቱም በጣም ጥሩ ምግብ ተሰርቶ ቶሎ ቶሎ ብንበላው ጣዕሙንም በደንብ taste አናደርግ። ምክንያቱም አንድ ደስታን ከሚፈጥሩ ነገሮች መካከል የምግብን ጣዕም ማየት ነው። ሁለተኛ በበዓላት ወቅት ለምሳሌ አትክልት ምግቦችን አንቀላቅልም ብዙ ጊዜ፣ ምክንያቱም እንደውም የአትክልት ምግቦች ካሉ አጭ እንላለን እና እነዛን ምግቦች balance ማድረግ፣ ስጋውም ይኑር ችግር የለውም፣ ዶሮውም ይኑር ችግር የለውም። At the same time ደግሞ like የጨጓራን ህመም ከሚከላከሉ ወይም ደግሞ ጨጓራ ላለበት ሰው ከሚከላከሉ ምግቦች መካከል green leafy vegetables ወይም አረንጓዴ ቅጠላማ አትክልቶች ናቸው። ለምሳሌ ቆስጣ ሊሆን ይችላል፣ ሰላጣ ሊሆን ይችላል፣ ጥቅል ጎመን ሊሆን ይችላል። ጥራጥሬዎችም already እዚህ ቅድም ስዕሉ ላይ እንደምናየው ለምሳሌ ያሉትን ምግቦችንም አብሮ ብናቀርባቸው እነዚህ balanced ይሆናሉ ማለት ነው። እነዚህን ባደረግን ሰዓት አንደኛ ጨጓራችን ላይ ጫና አናመጣም፣ ሁለተኛ ደግሞ በትክክል መፍጨት ይችላል ማለት ነው። ሁለተኛ የአመጋገብ timing ኣችንን matter ያደርጋል። የሚገርምሽ ነገር ለምሳሌ ምግብ ስንበላ እንዴት ነው የምንበላው? ለምሳሌ ሁሌ በቀን አንድ ጊዜ አንዳንድ ሰው ቀኑ ሙሉ ስራ ውሎ ደክሞት ውሎ ማታ ላይ ሰብሰብ አድርጎ ሊመገብ ይችላል። ከዛ ወዲያው ሊተኛ ይችላል። ስለዚህ ምግቡ process ለመደረግም እድል አያገኝም ማለት ነው። ሁል ጊዜ ምግብ ከመመገባችን በፊት ዘና ማለት አለብን። ከበላንም በኋላ ረጋ ማለት አለብን። ለምሳሌ ማታ ከመተኛታችን 3 ሰዓት 2 ሰዓት ቀደም ብለን ምግባችንን ብንመገብ፣ ሁለተኛ ደግሞ እነዚህ የምንመገባቸውን ምግቦች በተለይ ወደ ማታ አካባቢ መተኛታችን አይቀርም። ስለዚህ እንቅስቃሴ አይኖርም። ምግብም ለመፈጨት እንቅስቃሴ ይፈልጋል። ስለዚህ ያለው ነገር ከወጣ ከስር መተካት አለበት። ስለዚህ እንደዛ ስለሆነ አካሄዱ at least ከ2 ከ3 ሰዓት በፊት ምግባችንን መመገብ፣ ቀን ላይ ለምሳሌ ጠዋት ላይ ጥሩ ቁርስ መመገብ፣ ከዛ ደግሞ ቀለል ብለን break ብለን ወደ 4 ሰዓት 5 ሰዓት ላይ የሆነች ነገር ብናረግ፣ ምሳችንን ደግሞ ቅድም እንዳልኩት balanced የሆነ ነገር አትክልቶች በደንብ ያለበት ምግብ ብናረግ፣ ወደ ራት አካባቢ ደግሞ ቀለል ያሉ ነገሮችን ብንወስድ like ፈሳሽ ነገሮች ወይም ጁስ ነገሮችን ከመተኛታችን በፊት ሳይሆን ትንሽ 3 ሰዓት 2 ሰዓት ቀደም ብናረግ የተሻለ ጤናማ አመጋገብ ስርዓት ይኖረናል። የጨጓራ ህመማችንንም መከላከል እንችላለን።
ለጨጓራ ህመም ማን ነው ይበልጥ ተጋላጭ ዶክተር? ወጣቱ ማህበረሰብ ነው? በእድሜ የገፋው ነው? ህጻናት ናቸው? እነማን ናቸው? ለምንድን ነው እዛኛው ማህበረሰብ ላይ ከፍ ብሎ የሚታየው?
በጣም ጥሩ ጥያቄ ነው። የጨጓራ ህመም በየትኛውም እድሜ ላይ መከሰት ይችላል፣ የ percentage ጉዳይ ልዩነት ካልሆነ በስተቀር። ግን አብዛኛው middle age የምንለው ወይም መካከለኛ እድሜ ላይ ያለው ላይ ከ18 ዓመት እስከ 40 ዓመት ባለው range ውስጥ ይከሰታል። ትንሽዬ ወደ ወንዶች ያደላል ይባላል። ሳይንሳዊ ጥናቶች መላምት ናቸው። Exactly ለምን ተከሰተ ላይባል ይችላል። መላምቶች መስጠት እንችላለን። ሁለት አይነት
ወንዶች ኃላፊነት ይበዛባቸዋል ይላል።
እንግዲህ ጭንቀቱም stress ኡም ከመሆኑ አንጻር ነው። ግን ደግሞ ወደ duodenal ulcer ስንመጣ ደግሞ ሴቶች ላይ common ይሆናል ይላል። ያው የጥናቶች ውጤት ስለሆነ specifically እንደዚህ ነው ባንል ጥሩ ነው። ግን በተመጣጣኝነት ትንሽ ወንዶች ላይ ያደላል ይባላል። ጥናት ያስፈልገዋል በእርግጥ further ነገሮችን ለማወቅ። ለምሳሌ አሁን የጨጓራ ህመም common ሁለት ናቸው እንግዲህ፣ peptic እና non peptic ብያቸዋለሁ። ወይም ደግሞ ulcer ያላቸውና ulcer ያላቸው ላይ ከመጣ ለሁለት እንከፍለዋለን። ለምሳሌ duodenal ulcer እና gastric ulcer የምንለው አለ። Duodenal ulcer እና gastric ulcer ማለት አማርኛ ይኖራል።
አማርኛ ይኖረዋል ዶክተር?
Duodenal ulcer የምንለው ከጨጓራ ቀጥሎ ያለ የመጀመሪያው የትንሹ አንጀት ክፍል ቅድም ስዕሉ ላይ እንዳሳየነው ነው። የጨጓራ ደግሞ የምንለው ወይም stomach የምንለው እሱ ደግሞ የ gastric ulcer የምንለው ነው። እነዚህ gastric ulcer ኦቹ እድሜያቸው ከፍ ያለ ወይም ደግሞ የላይኛው የጨጓራችን ክፍል ላይ የሚከሰተው እድሜያቸው ከፍ ያለ ከ50 ከ60 ዓመት በላይ ሰዎች ላይ common ይሆናል። የታችኞቹ ደግሞ relatively ወጣት የሆኑ ሰዎች ላይ ወይም ደግሞ በጉልምስና ወቅት ያሉ ሰዎች ላይ የመከሰት ባህሪ አለው።
ስለዚህ ወጣት የሚባለውን የማህበረሰብ ክፍል
Middle age ብንለው ጥሩ ነው። ላይ ከ18 እስከ 40 ላይ common ነው። ግን ደግሞ እድሜው ከፍ ያለ ሰው ላይ አይከሰትም ማለት አይደለም።
መልካም ዶክተር። ሌላው ደግሞ ብዙ ሰው ሐኪም ቤት ይመላለሳል አይደል? በጨጓራ ህመም እናንተ ጋርም በተደጋጋሚ የሚመጡ ሰዎች አሉ ብዬ አስባለሁ። እና እሄዳለሁ ሐኪም ቤት ግን ብዙም ለውጥ አላይም፣ በቃ ጨጓራዬን ያመኛል፣ አሁንማ ለመድኩት ይባላል። ይህን እንዴት ትገልጸዋለህ?
አዎ፣ እንግዲህ ምንድን ነው የጨጓራ ህመም ምልክቶች አሁን ቅድም እንደገለጽናቸው ለጨጓራ ህመም ብቻ አይደሉም፣ ሌሎች ህመሞችም አሉ። አሁን የጨጓራ ህመም በተደጋጋሚ በሚሆንበት ሰዓት ድንገት ያ ወደ ሌላ ነገር ተቀይሮ ከሆነ፣ like ለምሳሌ ካንሰር ነክ ነገሮች፣ እጢዎች ካሉ ወይም ደግሞ ከጨጓራ ዙሪያ ያሉ የተለያዩ የሆድ እቃዎች አሉ። ሐሞት ከረጢት ሊሆን ይችላል፣ ጉበት ሊሆን ይችላል፣ ጣፊያ ሊሆን ይችላል። እዛ አካባቢ ላይ የተከሰቱ ህመሞች አሉ የሚለው በደንብ አድርገን ምርመራ ማድረግ ያስፈልጋል። ከመለስተኛ ምርመራ እስከ ከፍተኛ ምርመራዎች ማድረግ ያስፈልጋል። ከዛ በኋላ ይሄ ነገር really ጨጓራ ብቻ ነው ወይስ ሌላ ተጓዳኝ ህመም አለው የሚለውን መለየት ያስፈልጋል ማለት ነው። ያንን ካወቅን በኋላ ይሄ ነገር okay ጨጓራ ነው፣ ስለዚህ በጨጓራ በኩል approach እናድርገው፣ ያንን እናክመው ብለን እንላለን ማለት ነው።
መልካም ዶክተር። ሌላው ደግሞ ወደ አመጋገብ መለስ ስል አንዳንድ ሰው ጨጓራ ያለበት ሰው በጣም የሚያቃጥል ምግብ ይመገባል። ሌሎችም ለምሳሌ ምስር ለብዙ ሰው የሚከብድ ሊሆን ይችላል፣ ለዛኛው ሰው ደግሞ የሚመች ሊሆን ይችላል። አንዳንድ ሰው ደግሞ የሚያቃጥል ነገር መውሰድ የማይችል ሰው አለ፣ እንጀራ መመገብ የማይችል ሰው አለ። ለምንድን ነው ይሄስ የሚሆነው? እንዴት ነው?
ይሄ እንግዲህ genetics ኣችንም ይወስነዋል። እንደውም አብዛኛው common አሁን ምንድነው በጥናቶች የሚረጋገጠው እነዚህ ምግቦች የጨጓራን ህመም ያመጣሉ ወይም ያባብሳሉ፣ እነዚህ ነገሮች ደግሞ አይመከሩም እንላለን። ይሄ gross understanding ነው። በተቃራኒው ግን አንዳንድ ሰዎች ለምሳሌ ቅባት ያላቸው ምግቦች፣ በጣም ዘይት የበዛባቸው ምግቦች፣ fast food ኦች፣ ለምሳሌ ደግሞ carbonated የሆኑ መጠጦች ወይም ደግሞ ጋዝ የሚበዛባቸው ጣፋጭ መጠጦች ሊሆኑ ይችላሉ። Energy drink ኦች ወይም ኃይል የሚሰጡ መጠጦች ሊሆኑ ይችላሉ እና አልኮል፣ እነዚህ ጨጓራን ያመጣሉ ተብለው በጋራ የምንስማማባቸው ናቸው። በተቃራኒው ግን አንዳንዱ ሰው ደግሞ ጭራሽ የሚያቃጥል ምግብ ስመገብ ሊሻለኝ ይችላል ይላል። እንግዲህ ቅድም እንዳልኩት ምንድነው really ያ ሰው ጨጓራ ነው ወይ ያለው ሌላስ ህመም ኖሮት ሊሆን ይችላል። ምክንያቱም ሁልጊዜ ህመሙ የሚከሰተው ከእምብርት ከፍ ብሎ ባለው epigastric የምንለው ቦታና ዙሪያው ላይ ነው የሚከሰተው። ስለዚህ እዛ አካባቢ ያሉት ሌሎች የሰውነት ክፍሎቻችን ላይ ህመም ኖሮ ሊሆን ይችላል። ስለዚህ ያንን ማጣራት ሊያስፈልግ ይችላል። ግን አንዳንዴ ደግሞ ምንድነው የምንመክረው እንደ ሐኪም ታካሚው የሚስማማው ምግብ መውሰድ የተሻለ ይሆናል። ምክንያቱም ለአንዱ የሚስማማው ምግብ ለሌላኛው ደግሞ ላይስማማ ይችላል። ስለዚህ commonly የምንስማማባቸው ምግቦችን መውሰድ እንዳለ ሆኖ ግን ለራሱ ደግሞ የተሻለውን ምግብ መውሰዱ ታካሚው ለራሱ ሐኪም ይሆናል ማለት ነው። ግን በጋራ ደግሞ የሚጎድሉ ቅድም የጠቀስኳቸው ምግቦች አሉ። እነሱን avoid ማድረግ ያስፈልጋል። ለምሳሌ fat የበዛባቸው፣ በጣም spicy food ኦች፣ ከፍተኛ የሆነ ቅመም የበዛባቸው፣ አልኮሆል፣ የሚያጨስ ከሆነ ማጨስ ማቆም አለበት።
አልኮል፣ ሲጋራ፣
መድኃኒቶችን ያላግባብ የሚጠቀም ከሆነ እነሱን ማቆሙ መቀነስ ወይ ሐኪም ማማከር አለበት። ከዛ ውጭ ግን ሌሎች ምግቦች ላይ የሚመከሩት ምግቦች ለምሳሌ አረንጓዴ ተክሎች እንመገባለን። ወይም ለምሳሌ እነ ቆስጣ አትክልቶች፣ ቅድም ያልኩት ሰላጣ፣ ጎመኖች ነገሮች ጥሩ ናቸው እንላለን።
እነ ጎመን፣
በተጓዳኝ ደግሞ ፍራፍሬ ነገሮች ለምሳሌ fruit ኦች፣ natural fruit ኦች እንመክራለን። Process ግን ከተደረጉ እነሱ ደግሞ አሲዱን ስለሚያበዙብን process ሳይደረግ natural organic ኡን መውሰድ ደግሞ የጨጓራን ህመም ያክማሉ። ሌሎች ደግሞ እነዚህ probiotics የምንላቸው ነገሮች አሉ።
የፋብሪካ
Like ለምሳሌ probiotics ማለት like በእኛ ለምሳሌ ferment አድርገው የቆዩ like የወተት ምርቶች like ለምሳሌ እነ እርጎ አይነት ነገሮች ጨጓራን የማከም ባህሪ ይኖራቸዋል። እነዚህ ነገሮች ለብቻ ለሰዎች አንዳንድ ጊዜ recipe እንሰጣለን። ለአንዱ ሰው ለምሳሌ የሚመቸው ይሄ ከሆነ ለሌላኛው ልናደርግ እንችላለን። ምክንያቱም አንዳንድ ጊዜ ሰዎች ምግብ ካለመመገብ የተነሳ በቂ nutrient ስለሌላቸው ሊከሱ ይችላሉ። ለምሳሌ ቅድም የላይኛው የጨጓራ ክፍል ወይም በአማርኛ የላይኛው የጨጓራ ክፍል ወይም ደግሞ gastric ulcer ያላቸው ሰዎች በጣም ይከሱብናል። ምክንያቱም ምግብ መብላት ህመም ስለሚያመጣባቸው ማለት ነው። በተቃራኒው ደግሞ የመጀመሪያው የትንሹ አንጀት ወይም duodenal የምንለው የጨጓራ አይነት ከሆነ ደግሞ ምግብ መብላት ሊያሽላቸው ይችላል። ስለዚህ እነዚህ ታካሚዎች አንዱ በጣም ከሲታ ሆኖ ይመጣል፣ አንዱ ደግሞ ወፍራም ሆኖ ሊመጣ ይችላል ማለት ነው። ስለዚህ የምግቡ ሁኔታ እንደ ታካሚውና እንደ ህመሙ አይነት ይወሰናል።
መልካም ዶክተር፣ ተመልካቾቻችን ጥያቄዎችን አድርሰውናል። አነብልህና እንግዲህ ምክርን ትለግሳለህ። እድሜያቸው 50 ዓመት ነው። ሴት ናቸው። ጨጓራቸውን ያማቸዋል፣ ጀርባቸውን ያቃጥላቸዋል፣ እግራቸውን በጣም ይሞቃል፣ ያቃጥላል። ሐኪም ቤትም ሄደዋል። የመቆጣጠር የሚያስችል መድኃኒት ተሰጥቷቸው ነበረ። ነገር ግን ወስደውታል፣ ሊድኑ አልቻሉም። ችግሩ ምንድን ነው ዶክተር? ምን ማድረግ አለብን? ምን ትመክረናለህ?
እንግዲህ እድሜያቸው 50 ዓመት ነው። እኚህ ታካሚ እንግዲህ ያው በተጓዳኝነት ያደረጉት ምርመራዎች አብረው ቢኖር ለእኛ ይጠቅመናል። ምን ያህል ጊዜ ነው ህመሙ የቆየው የሚለውም ነገር መሰረታዊ ነገር ነው።
ጀርባቸውን ማቃጠልና እግራቸውን እንትን ማለቱ ምልክት ሊሆን ይችላል ለጨጓራ።
ትክክል ነው። ይሄ የጨጓራ basic ምልክቶች ወይም መሰረታዊ ምልክቶች ናቸው። እኚህ ሰው የጨጓራ ህመም ካለባቸው እንግዲህ መጀመሪያ ማድረግ ያለባቸው በቂ የሆነ ምርመራዎችን ማድረግ ያስፈልጋል። ምንድን ነው ምክንያቱ? የጨጓራ ህመም ስንል ምክንያቱ ምንድን ነው የሚለው መሰረታዊ ነገር ነው። በተለይ ቅድም እንዳልኩት በተለይ H. pylori፣ በተደጋጋሚ እያልኩ ነው። H. pylori አላቸው ወይስ የላቸውም? እንግዲህ ይሄ በአይነ ምድር ምርመራ የሚደረግ ወይም ደግሞ ከደም በሚወሰድ ናሙና በሚታወቅ ነው። ወይም ደግሞ በትንፋሽ urea breath test የምንለው አለ፣ በዛ የሚታወቅ ነው። በእነዚህ ካልተገኘ ደግሞ በ endoscopy ምርመራ biopsy በመውሰድ ምክንያቱን ማወቅ ይቻላል። ምክንያቱ ከታወቀ በኋላ ያንን ምክንያት መጀመሪያ ማከም ያስፈልጋል። የጨጓራን ለማከም መጀመሪያ ላይ እንግዲህ antacid መድኃኒቶችን መውሰድ ይችላል። ለጊዜው ህመሙን ሊያስታግስላቸው ይችላል። ከዛ ቀጥሎ ደግሞ እነዚህ omeprazole፣ አብዛኛው ሰው የሚያውቀው መድኃኒት omeprazole፣ pantoprazole የሚባሉ መድኃኒቶች አሉ። እነዚህ መድኃኒቶች መውሰድ ሊያስፈልግ ይችላል። ግን እነዚህ የአሲዱን መጠን እንዲቀንስና ጨጓራ ውስጥ ያለው የአሲድ መጠን ቀንሶ ግድግዳው ላይ ያለው ጉዳት እንዲቀንስ ወይም እንዲያገግም ሊያደርግ ይችላል። ከዛ ውጭ ደግሞ ግድግዳው በጣም ከተጎዳ ደግሞ ያ ነገር ማለስለሻ እንዲመጥ mucus ነገሮች produced እንዲሆኑ የሚሰጡ መድኃኒቶች አሉ። ከዛ ውጭ ግን መሰረታዊ ምክንያቱ H. pylori ከሆነ ግን እሱን የማስወገድ ሕክምና የምንለው አለ። ሶስት አይነት መድኃኒቶች ወይም አራት አይነት መድኃኒቶች combine አድርገን maximum እስከ 2 ሳምንት በሚቆይ ጊዜ ውስጥ ሕክምና ከተደረገ በኋላ ያ ህመም ድጋሜ ላይመጣ ይችላል። በተለይ hygiene ኣችንን የምንጠብቅ ከሆነ፣ H. pylori ያው ተላላፊ ነው፣ ቅድም እንዳልኩት ንጽህና መጠበቅ።
ንጽህናችን የምንጠብቅ
ብዙ ጊዜ H. pylori የ low socio economic ወይም ደግሞ በኢኮኖሚ ደካማ የሆኑ ማህበረሰቦች ላይ ነው የሚከሰተው። ለምሳሌ የአካባቢ ንጽህና፣ የእጃችን ንጽህና፣ እጃችንን በሳሙናና በውሃ እንታጠባለን ወይ? አይታችሁ ከሆነ የትኛውም ድግስ ቦታ ምናምን ብትሄዱ መጨረሻ ላይ ነው ሳሙናና ውሃ የሚመጣልን። መጀመሪያ ላይ ታጥበን በስርዓት ወደ አፋችን የሚገባውን ነገር ጥንቃቄ ካረግን በሽታውን ወይም ደግሞ H. pylori ን infection መቀነስ እንችላለን ብለን እናስባለን ማለት። ስለዚህ ለታካሚያችን ምንድነው የምንመክራቸው? በመጀመሪያ ደረጃ ያው በቂ ምርመራ ለማድረግ ወደ ሆስፒታል ወይም ሐኪምን ማማከር አለባቸው። ሁለተኛ ደግሞ የሚወስዷቸውን መድኃኒቶች ምን ምን እንደሆኑ አውቀው ለውጥ ከሌላቸው ቀጣዮቹን ምርመራዎች ማድረግ አለባቸው። እንደ endoscopy ሊሆን ይችላል፣ H. pylori test ማድረግ ይኖርባቸዋል ማለት ነው። ያው የጨጓራ ህመም ላይ አንዳንዴ መዘናጋት ጥሩ አይደለም። ምክንያቱም ብዙ ጊዜ ጨጓራ ጨጓራ ይባልና lately ያ ነገር ካንሰር ሆኖ ሊገኝ ይችላል። ያ ነገር ወደ ሌላ ህመም ተቀይሮ ሊሆን ይችላል። ስለዚህ እነዚህ ምርመራዎች ማድረግ ተገቢ ይመስለኛል።
መልካም ዶክተር፣ ሌላ ተመልካቻችንም እድሜያቸው 48 ነው፣ ወንድ ናቸው። አረቄ በቀን ሁለት መለኪያ ጠጣለሁ። እንግዲህ በዓል ነው ብለናል ነበረ፣ አልኮል ብለን አንስተናል። ጨጓራዬን የማቃጠል ስሜት አለኝ፣ አልታከምኩም። ችግሩ ከሁለት መለኪያው አረቄ ነው ወይንስ ስላልታከምኩት ጨጓራዬ ነው? ምንድን ነው የምትመክረኝ? በቀን ሁለት መለኪያ መጠጣቴስ ጤናማ ነው ወይ?
አረቄ እንዴት ነው ግን የምትገልጽላቸው?
ምን መሰለህ፣ አረቄ ማለት እንግዲህ በባህላዊ መንገድ የሚካሄደው አረቄ የአልኮል content ኡ በጣም ትልቅ ነው፣ ወይም ደግሞ estimated አይሆንም። Normally የሚታወቀው በፋብሪካዎች produced የሚደረገው አልኮል percentage ኡ ይሄ ነው ተብሎ ይጻፋል እዛ ላይ። ግን በተለምዶ እንግዲህ በባህላዊ መንገድ የሚደረገው አረቄ የአልኮል መጠኑ በጣም ከፍተኛ ስለሆነ ይሄ እንደ ጥሩ ልምድ ወይም እንደ ጥሩ habit አናየውም እንደ ሐኪም ማለት ነው። ምክንያቱም አልኮል ጨጓራ ብቻ ሳይሆን ብዙ ነገሮቻችንን ሊያዛባ ይችላል ማለት ነው። ስለዚህ የአልኮልን እየተጠቀሙ የጨጓራ ምልክት ካላቸው ምክንያቱ አልኮሉ ከሆነ ያንን አልኮል ማቆም፣ በተቻለ መጠን አለመውሰድ ነው እንደ ሐኪም የምንመክረው ማለት ነው። ያው በዓላት ላይ እንደዚህ አይነት መጠጦች ይኖራሉ፣ የደስታ ምክንያት ሊሆኑ ይችላሉ። ነገር
ግን በቀን ሁለቴ ነው፣ ሁለት መለኪያ በቀን፣ በየቀኑ ሁለት መለኪያ አረቄ አለበት።
ግን የጨጓራ ምልክት ስለዚህ የጨጓራ ምልክት ካለበት ምንድነው፣ ቅድም እንደገለጽኩት እኮ ነው፣ የጨጓራ ግድግዳ ወይም epithelial layer የምንለው ልክ እንደ ግድግዳ እናስበው። ለምሳሌ በጣም የለሰለሰ የቤት ግድግዳችን ሲጫጫር ወይም የሆነ ነገሩ ሲቦረቦር ከዛ ቀጥሎ ውሃ ይገባበታል፣ እየተቦረቦረ ይሄዳል አይደል? አልኮል ነው እየወሰድን ያለ ነው። ያ አልኮል እዛ ላይ የተጎዳው የጨጓራ ግድግዳችን ላይ በምናፈስበት ሰዓት ያቃጥላል፣ ይለበልባል ማለት ነው። ወይም ቁስል ተልጦ ሐኪም ቤት ሄደን አልኮል ሲፈስበት እንዴት ነው ግብግብ የሚያደርገን? ልክ እንደዛ ሁለት መለኪያም ትሁን ትንሽዬም ትሁን ያ ቦታ ላይ ulcer ኡ እንዳይድን ያደርገዋል ማለት ነው። የበለጠ እያመረቀዘ እያመረቀዘ እንዲሄድ ያደርጋል። አንዳንዴ ከፍ ሲል ጨጓራው ሊሸነቆር ይችላል፣ ወይም ደግሞ መሸንቆር ሊከሰት ይችላል። ይሄ ድንገተኛ ነው፣ ቀዶ ሕክምናም ሊያስፈልገው ይችላል። ቶሎ ካልተደረሰ እንደውም ለህይወት ሁሉ ሊያሰጋ ይችላል ማለት ነው። ስለዚህ የአልኮል መጠኑ ሳይሆን matter የሚያደርገው እሳቸው የጨጓራ ህመም ስላላቸው አሁን አልኮል መውሰድ የለባቸውም ነው እንደ ሐኪም የምንመክረው።
መልካም ዶክተር፣ ሌላኛው ጥያቄያችንም እድሜው 32 ነው፣ ወንድ ነው። ማንኛውንም ምግብ ስበላ ሆዴ በጣም ያብጣል፣ ጉሮሬንም ያሳብጠኛል። የአንጀት ቱቦ ተብዬ ነበረ። ሐኪም ቤት ሄጄ ለዛ መድኃኒት ተሰጥቶኛል፣ አልተሻለኝም። ምግብ ሲመጣ ያስመልሰኛል። ምግብ ከበላሁም፣ ትንሽ ምግብ ከበላሁም ሆዴ ያብጣል። ከ8 ዓመት በኋላ ደግሞ ትንሹ አንጀት ባክቴሪያ ያለበት ተብዬ ነበር፣ ግን ለውጥ አላገኘሁም። ምን ማድረግ አለብኝ?
አሁን እንግዲህ ትንሽ የቆየ የጨጓራ ህመም ሊሆን ይችላል። እንግዲህ አንዳንድ ጊዜ የጨጓራ በሽታ በተደጋጋሚ የመከሰት ባህሪ ይኖረዋል። ቅድም እንዳልኩት ምንድነው መሰረታዊ ምክንያቱን አንዳንዴ ላናቅ እንችላለን። በተለምዶ ሁሉም ጋር ሲኬድ አሲዱን የሚቀንሱ መድኃኒቶች በሽሮፕ መልክ ወይም በኪኒን መልክ ይሰጣል። መሰረታዊ ምክንያቱ ሳይታከም ይቆያል። ከዛ ይሻላል፣ አሁንም ይመለሳል፣ ይሻላል፣ ይመለሳል። እንደዚህ ደግሞ የጨጓራ ባክቴሪያ ሕክምናም አንዳንዴ ተደርጎ የመመላለስ ባህሪ ሊኖረው ይችላል። ምክንያቱም የተለያየ አይነት type ወይም አይነቶች ስላላቸው እነዚህ ባክቴሪያዎቹ ማለት ነው። ከዛ ውጪ ደግሞ መድኃኒቱን እንዴት ነው ታካሚያችን የሚወስደው? በትክክል በታዘዘው መሰረት ነው የሚወስደው? ሁሉንም መድኃኒት ነው ወይስ አንዳንዱ መድኃኒቶች ያቋርጣሉ የሚለው ነገር ወሳኝነት ይኖረዋል። ስለዚህ አለመሻል ደግሞ በትክክል ወስዶ ሁሉ ነገር አድርጎ አለመሻል ካለ ግን ትንሽ ጠለቅ ያለ ምርመራ ሊያስፈልግ ይችላል ማለት ነው። በተለይ endoscopy ያስፈልገዋል እዚህ ታካሚያችን። Endoscopy ሁለት ጥቅም ይኖረዋል። አንደኛ ጨጓራው really ulcer አለው ወይ፣ ulcer ደረጃ ደርሷል ወይ፣ ጨጓራ ላይ የደረሱ ጉዳቶች አሉ ወይ። ቅድም እንዳልኩት ጨጓራ በሽተኛ ሲሆን ሶስት ጉዳቶች ሊያመጣ ይችላል። ድንገተኛ መድማት ሊገጥም ይችላል። ከዛ ቀጥሎ ደግሞ የጨጓራ ላይ መሸንቆር ወይም ደግሞ የታችኛው የላይኛው የትንሹ አንጀት ክፍል ላይ መሸንቆር ሊገጥም ይችላል። በድንገተኛ የሚመጡ ታካሚዎች ናቸው። ወይም ደግሞ መጥበብ ሊሆን ይችላል። ወይም ደግሞ ከፍተኛ ጠባሳ በመፍጠር ጨጓራችን ሊጠብ ይችላል። ስለዚህ ወይም ደግሞ ሌላ ተጓዳኝ ህመም ላይ ቅድም እንዳልኩት Helicobacter pylori የሚባለው ባክቴሪያ ጨጓራ ብቻ አይመጣም። በተደጋጋሚ ጨጓራ ሲመጣ፣ ጠባሳ ሲመጣ ካንሰር ወይም ደግሞ ሴሎቹ አይነታቸውን ይቀይሩና የጨጓራ ካንሰር ሊከሰት ይችላል። ስለዚህ endoscopy ጥቅሙ ምንድን ነው? ምንድን ነው really ምክንያቱ የሚለውን እነዚህ ቅድም በስዕል ላይ ያሳየናቸውን የጨጓራና የትንሹ አንጀት የመጀመሪያው ክፍሎችን በደንብ ይታያሉ። ከዛ እዛ ላይ ያበጠ ነገር ካለ፣ እዛ አካባቢ ላይ ለምሳሌ የሚደማ ነገር ካለ፣ ulcer ካለ ከላዩ ላይ ናሙና ይወሰዳል። የሚደማ ካለም ደግሞ በዛው ሕክምናውን ማድረግ ይቻላል። አንዳንዴ መድኃኒቶች በዛው ልንሰጥ እንችላለን፣ ደሙን የሚያቆሙ ወይም ደግሞ ባንዶች አድርገን የሚደሙትን ቦታ ደም ስሮች ligate ልናደርጋቸው እንችላለን። ከዛ ከላዩ ላይ ደግሞ ናሙና ልንወስድ እንችላለን። እጢ ከሆነ ያ ነገር በ pathologist ወይም በስነ ደዌ ባለሙያ ምርመራ ይደረግና እጢው ምንድን ነው፣ ቀለል ያለ እጢ ነው፣ ከባድ እጢ ነው፣ ከሌሎች ኢንፌክሽኖች ጋር የተከሰተ ነው የሚለውን ነገር እናጣራለን። H. pylori ም አንዳንዴ በደም ምርመራም በሰገራ ምርመራ ወይም በአይነ ምድር ምርመራም ላናገኘው እንችላለን። ከላዩ ላይ ናሙና በመውሰድ really ያ ነገር ምንድን ነው የምንለውን እናውቃለን። ከዛ ለእሱ የሚስማማ መድኃኒት ልናደርግ እንችላለን። እና ለታካሚያችን endoscopy መጀመሪያው ቀለል ያለ ምርመራ ብናዝላቸው ከዛ በኋላ ምክንያቶቹን ማወቅ እንችላለን። ከዛ ወደ ሕክምና መግባት ይችላሉ።
መልካም ዶክተር፣ የጨጓራ ህመምን እንግዲህ በተለያየ መንገድ እያስታመምን ሕክምና ሳናደርግ ለብዙ ጊዜ ከቆየን መጨረሻ ላይ ምን አይነት ጉዳት ነው የሚደርስብን?
በጣም ጥሩ ጥያቄ ነው። ቅድም ነካ ነካ እያረኩ ነበርና ብዙ ጊዜ ለምሳሌ የጨጓራን ህመም አንዳንዴ ምግብ አይፈጫለኝ ያመኛል እንላለን። አንድ ሁለት ኪኒን እንወስዳለን፣ ወይም ሕክምና ባለሙያ የሆነ ሰው ካለን ደግሞ መድኃኒቶች እንወስዳለን ከፋርማሲም ከምንም ብለን በደንብ ሳናስታምመው ድንገት በሚገለጥበት ወቅት ለህይወት የሚያሰጋ ነገር ሊገጥመን ይችላል። በጣም common የሚታየው መድማት ነው። አንዳንድ ጊዜ ጨጓራ ግድግዳችን ከመላላጡ ብዛት የተነሳ ወይም ደግሞ ulcer ኦቹ ከመብዛታቸው የተነሳ ወይም ደግሞ ቅድም ለምሳሌ ታካሚያችን አልኮል የሚጠጡ ታካሚያችን ይላሉ፣ ህመም እንዳላቸው ያውቃሉ። ድንገት ግን ጨጓራችን ምን አለ መሰለህ በጣም በደም ስሮች የተሞላ ነው። ብዙ ደም ስሮች አሉት እና የደም flow በጣም ጥሩ ነው ከሌሎቹ የአንጀት ክፍላችን ወይም የሆድ ዕቃ ክፍላችን። ስለዚህ በቀላሉ ሊደማም ይችላል አንዳንዴ። ስለዚህ የ ulcer የሆነ ቦታ በጣም በሚደማበት ሰዓት ደም ሊያስታውከን ይችላል። ሰገራ ላይም ወይም አይነ ምድር ላይም ደግሞ ደም ሊታይ ይችላል። በሂደት ደግሞ ማዞር፣ የደም ግፊት መቀነስ፣ የልብ ትርታ መብዛት፣ እነዚህ ነገሮች ሊመጡ ይችላሉ። ያ ጊዜ ለህይወት የሚያሰጉ ነገሮች ይኖራሉ። ሆስፒታል ድረስ ሊያስተኛን ይችላል። በቶሎ ካልተደረሰ እንደውም ከፍተኛ ደም መፍሰስ የተነሳ ህይወታችንንም ልናጣ እንችላለን። ሁለተኛው የጨጓራ ግድግዳ መጥበብ ሊሆን ይችላል። በተለይ ቅድም አራት የጨጓራ ስፍራዎች አሉ ብለናል። ጨጓራን ስንከፋፍለው pylorus የምንለው የጨጓራ ቦታ የመጥበብ ባህሪ ወይም ደግሞ አሲድ በከፍተኛ ሁኔታ የሚመረትበት antrum የምንለው የጨጓራችን አካል ላይ ጠባሳዎች የመብዛት መላላጦች ይኖሩና እዛ አካባቢ ላይ ጨጓራችን የመጥበብ ይኖረዋል። ያ gastric outlet obstruction የምንለው ነገር ወይም ደግሞ ጨጓራ ውስጥ የተፈጨው ምግብ ወይም የምንወስደው ምግብ ወደ ትንሹ አንጀት መሄድ አለበት። ያ ከተዘጋ ደግሞ ምግብ ብንበላ ወደ ላይ ነው እየሞላ ይሄዳል። ተውከት ይኖራል። ጨጓራችን መለጠጥ ይችላል፣ ግን ተፈጭቶ ወደ ታች መሄድ አይችልም። በዚህ ጊዜ ተደጋጋሚ ተውከት ይኖራቸዋል። እነዛ ታካሚዎች ምግብ መመገብ አይችሉም፣ አቅም ያንሳቸዋል፣ መክሳት ይጀምራሉ፣ የምግብ ፍላጎት ማጣት ይኖራል። በሂደት አቅም አጥተው እስከ ሆስፒታል ድረስ ሄደው መተኛት ይኖራል። መፍትሄው ይሄ ብዙ ጊዜ በቀዶ ጥገና መስመሩን ማስተካከል ሊሆን ይችላል። ወይም በሂደት እየበዛ ከሄደ ደግሞ ትልልቅ ኦፕሬሽኖች አድርገን ልናስተካከል እንችላለን ማለት ነው። በመድኃኒት ብቻ ላይሆን ይችላል። ሶስተኛውና common የሆነው ደግሞ ሌላ ምንድን ነው? መሸንቆር ወይም ደግሞ ቀዳዳ ወይም በእንግሊዝኛው perforation የምንለው ማለት ነው። ቅድም እንዳልኩት ጨጓራን ለሁለት ነው የከፈልነው። የ gastric ulcer ወይም ደግሞ የጨጓራው ulcer የላይኛው ወይም ደግሞ የትንሹ አንጀት የመጀመሪያ ክፍል duodenal ulcer የምንለው ነው። ብዙ ጊዜ እነዚህ በተደጋጋሚ ኢንፌክሽን በሚኖርበት ሰዓት ወይም በተደጋጋሚ የጨጓራ ህመም ወይም ደግሞ ተዘናግተን ሳንታከም በምንቀርበት ሰዓት የመጀመሪያ መገለጫው ጨጓራው ተቀዶ ውስጥ ያለው ነገር እነዚህ ቅድም የምንላቸው hydrochloric acid የምንላቸው፣ pepsin የምንላቸው፣ ምግቡም ጭምር ሊሆን ይችላል። ሆድ ውስጥ ተወጥሮ በድንገተኛ ሊመጣ ይችላል። ብዙ ጊዜ ድንገተኛ ህመም ነው የሚያመጣው። Severe የሆነ pain እንለዋለን። Sharp ወይም የሚቆርጥ አይነት ህመም ይኖራል። ከዛ ደግሞ ያው የሰውነታችን ውስጥ ኢንፌክሽን ስለሚሰራጭ የልብ ትርታችን በጣም በከፍተኛ ሁኔታ ሊጨምር ይችላል። አንዳንዴ ደም ግፊታችን በጣም ቀንሶ shock ውስጥ ወይም ደግሞ ራሳችንን ስተን ልንመጣ እንችላለን። ለሕክምናም አንዳንዴ አስቸጋሪ ሊሆን ይችላል። ቶሎ ካልተደረሰለት ለህይወት ሊያሰጋ ይችላል። ግን ደግሞ ከተደረሰ በኦፕሬሽን ተስተካክሎ ጤናማ ሊሆኑ ይችላሉ ማለት ነው።
መልካም ዶክተር፣ አሁንም ተመልካቾቻችን ጥያቄዎችን አድርሰውናል። ሰዓት ስለሌለን አጠር አጠር እያልክ ምክር ለግስ። እድሜ 29 ነው፣ ሴት ነች። ጨጓራዬን አሞኝ ሽሮፕ ታዞልኝ ነበረ። ትንሽ ተሽሎኝ ከዛ በኋላ ግን የወር አበባዬ ሲመጣ እምብርቴ አካባቢ ከፍተኛ የሆነ ቁርጠት ይሰማኛል። ምናልባት ጨጓራዬ ከወር አበባ ጋር ይገናኛል ወይ?
በወር አበባ ወቅት ወይም የወር አበባ ወቅት ላይ ብዙ ጊዜ ህመም ይኖራታል።
አዎ፣ በወር አበባ ወቅት እምብርቱ አካባቢ ህመም ይኖራል።
ሁሌ ነው የሚኖራት። ለዛስ ማስታገሻ መድኃኒቶች ትወስዳለች?
በቃ ሽሮፕ ታዞላት እንደሆነ ነው።
እንግዲህ አሁን ሁለቱ የተለያዩ ስፍራ ላይ የሚገኙ ናቸው። Anatomical ወይም በአፈጣጠር ጨጓራ የላይኛው የሆዳችን ክፍል ላይ የሚገኝ ነው። እነዚህ የማህፀንና ovary የምንላቸው ደግሞ ታች ነው የሚገኙት። ብዙ ጊዜ በየወሩ የሚመጣ የ cyclical pain ወይም ደግሞ menstrual pain የምንለው አለ፣ dysmenorrhea እንለዋለን። ከወር አበባ ጋር የተያዘ ህመም ሊኖር ይችላል። ህመሙ ብዙ ጊዜ ከእምብርትና ከእምብርት በታች ነው በብዛት የሚሆነው። ህመሙ አንዳንድ ጊዜ በጣም severe ሊሆን ይችላል። የወር አበባ በሚመጣበት ሰዓት ላይ በቃ ስራ መስራት፣ መንቀሳቀስ ሊከብዳቸው ይችላል። እነዚህ ታካሚዎች ብዙ ጊዜ ቅድም ያልኳቸው መድኃኒቶች ነው ህመሙን የሚያስታግስላቸው እና ibuprofen ያልኳቸው መድኃኒቶች፣ እነዛ መድኃኒቶች በመጠቀም አንዳንዴ በሚወስዱበት ሰዓት ጨጓራ ሊያመጣባቸው ይችላል። ግን ምንድነው hormonal change ኦች በሚኖሩበት ሰዓትም አንዳንድ ጊዜ ጨጓራችን ላይ ምንድነው ጨጓራ ምግብ ፍላጎት አንዳንዴ ልናጣ እንችላለን። ህመም ካላት የምግብ ፍላጎት ላይኖራት ይችላል። ምግብ ካልበላን ደግሞ ጨጓራችን ሁሌ process ላይ ነው፣ ሁሌ acid secrete ያደርጋል።
ስለዚህ እንዴት ነው እሷ relate ያደረጋችው? እንግዲህ ህመም ካላት ጨጓራዋ ላይ ምግብ በማትመገብበት ሰዓት ባዶውን ከሆነ ጨጓራ ህመም ሊያመጣ ይችላል። ግን directly የወር አበባው የጨጓራን ህመም በሳይንሳችን ያመጣል ብለን አናስብም ማለት ነው። እንደ ሁለት የተለያዩ ህመሞች ልንቆጥረው እንችላለን። Like dysmenorrhea ው ከዚህ ከወር አበባ ጋር የሚመጣው cyclical pain አንዱ ሆኖ ጨጓራ ህመም ደግሞ ለብቻ ኖሯት ሊሆን ይችላል። ስለዚህ እሷ ምንድን ነው ማድረግ ያለባት? መጀመሪያ የጨጓራ ህመም አለባት ወይ የወር አበባ በማይኖርበት ሰዓት ላይ፣ የወር አበባ በሚመጣበት ሰዓት ላይ ደግሞ ህመም ካላት ደግሞ ህመሙ መታከም ይችላል። እንዴት ነው እያከመች ያለው የሚለው ነገር further ምርመራ ማድረግ ያስፈልጋል። ስለዚህ የህክምና እገዛ ያስፈልጋታል ማለት ነው።
ሆስፒታል ሄዳ መታየት ይኖርባታል። ሌላኛው ጥያቄያችን ደግሞ ጨጓራዬን አሞኝ መድኃኒት ታዞልኝ ነበረ። መድኃኒቱን ብወስድም ሊሻለኝ አልቻለም። ለምን ይሆን? ምን ማድረግ አለብኝ? ሰዓት ስለሌለን አጠር እያደረግን ትናገር።
ያው ተደጋጋሚ ጥያቄዎች ናቸው። አብዛኛው ሰው የጨጓራ መድኃኒት ይታዘዝለታል፣ ከዛ በኋላ አይሻለኝም ይላል። ስለዚህ መልሳችን አሁንም ተመሳሳይ ነው የሚሆነው። ምክንያቱ what is underlying cause፣ ምንድነው ያንን ያመጣው የሚለውን ነገር ማወቅ ያስፈልጋል። ስለዚህ እኚህም ታካሚያችን ምንድነው ማድረግ ያለባቸው? በአቅራቢያቸው የሚገኝ የሕክምና ተቋም ሄደው እንደዚህ ነገር ለውጥ የለኝም፣ ስለዚህ ምርመራ ላድርግ ብለው ቅድም ያልኳቸውን አንድ ባንድ ምርመራዎች ማድረግ ያስፈልጋል ማለት ነው።
መልካም ዶክተር። ሌላኛው ጥያቄያችንም ጨጓራ አለብኝ፣ ቅባት ስበላ ያመኛል፣ ሽሮና ሌሎች አይነት ምግቦችን ስመገብ ግን አያመኝም። ለምንድን ነው ይሄ የሆነው?
ይሄ ቅድም ለጠየቅሽኝ ጥያቄ ጥሩ መልስ ነው የሚሆነው። ምክንያቱም ያው ቅባት እህሎችን መመገብ በእርግጥ አያስፈልግም ማለት አይደለም፣ እንደዛ እንዲታይ ግን ቅባት እህሎች መመገብ ግን not only ጨጓራ ብቻ ያለን ህመም ማባበስ አይደለም። አሁን እኚህ ታካሚያችን አሁን ሕክምና ስንሆን እኛ ብዙ ነገር ነው የምናስበው። አሁን ቅባት ከሆነ የሚመገቡት ህመሙ የሚነሳባቸው ከሆነ maybe የሐሞት ከረጢት ጠጠር ኖሯቸው ሊሆን ይችላል እኚህ ሰው። ስለዚህ የቅባት እህሎችን መቀነስ ሊኖርባቸው ይችላል። ወይም አልትራሳውንድ ተነስተው የሐሞት ከረጢት ጠጠር አለ ወይስ የለም የሚለውን ማወቅ ሊያስፈልግ ይችላል። ሁለተኛ ቅባት እህሎችን በከፍተኛ ሁኔታ መመገብ ሌሎች ህመሞችን ልክ እንደ ኮሌስትሮል፣ የልብ በሽታዎችን፣ የደም ስር መዘጋቶችን ሊያመጡብን ይችላሉ። ስለዚህ እነዚህ ነገሮች ላይ መቀነስ ተገቢ ይሆናል። ግን እኚህ ታካሚያችን ቅባት ብቻ ሲበሉ የሚያማቸውና ሌሎች ምግቦች ሲበሉ የማያማቸው ከሆነ ጨጓራ ብቻ ላይሆን ይችላል። ስለዚህ ultrasound at least ቢነሱና ሌሎች ተጓዳኝ ችግሮች አለመኖራቸውን ማወቅ ያስፈልጋል።
መልካም። ሌላኛው ጥያቄያችንም ዶክተር ሴት ናቸው፣ እድሜያቸው 50 ነው። ጨጓራ አለብኝ፣ ታክሜም ነበር ግን አልተሻለኝም። ሆዴ አካባቢ ያመኛል፣ ያቃጥለኛልም፣ መድኃኒትም ሊያድነኝ አልቻለም። ምንድነው ማድረግ ያለብኝ?
እኚህ እንግዲህ ታካሚያችን 50 ዓመት ናቸው። እድሜያችን በጨመረ ቁጥር ከ40 ከዚህ በላይ ከሆነ ቁጥር daily checkup፣ daily ሳይሆን at least seasonal checkup ያስፈልገናል። በአመት አንዴ ሁለቴ ጊዜ በየ3 ወሩ ወይ በየ6 ወሩ ሊያስፈልገን ይችላል። ስለዚህ እድሜ ከፍ ባለ ቁጥር ጨጓራ ህመም አለ ከተባለ ሌሎች ህመሞች መኖራቸውና አለመኖራቸውን ማወቅ ያስፈልገናል። አሁን ተደጋጋሚ የጨጓራ ሕክምና ተደርጎላቸው ለውጥ ከሌለ ስለዚህ ጨጓራቸው ግድግዳ ላይ ሌሎች ተጨማሪ ህመሞች አሉ የሚለውን ለማወቅ endoscopy ምርመራ ቢያደርጉ እመክራቸዋለሁ። ሁለተኛ ደግሞ ለውጥ ከሌለ ደግሞ አልትራሳውንድ አይተው ሌሎች ከጨጓራ ዙሪያ ያሉ ነገሮች ላይ እንከን መኖርና አለመኖራቸውን ማረጋገጥ ሊኖርብን ይችላል። ምክንያቱም በተለምዶ የጨጓራ ህመም በማንኛውም ጤና ተቋም ይታከማል። የ H. pylori ምርመራ ይደረጋል፣ መድኃኒቶቹ ይሰጣሉ። እነዚህን አድርገን ለውጥ ከሌለን ሌሎች ተጓዳኝ ነገሮች ሊኖሩ ስለሚችሉ ጠንከር ያሉ ምርመራዎች ማድረግ ያስፈልጋል። አንድ specialist ሐኪም ጋር ሆኖ ይህን ነገር ማጣራት ይኖርባቸዋል።
መልካም ዶክተር፣ ደቂቃችን እያለቀ ነው። በአጠቃላይ ግን የጨጓራ ህመም ሕክምና በሀገራችን ምን ይመስላል? አሁን ተመሳሳይ አይነት ጥያቄዎችም ሲነሱ ነበር አይደል? ተመልካቾቻችን እታከማለሁ፣ መድኃኒት እወስዳለሁ፣ ግን ለውጥ አላገኝም ይላሉና ምን አይነት ሕክምና እየተሰጠ ይገኛል?
በጣም ጥሩ። እንግዲህ ሕክምናዎቹ ቀለል ካሉ ሕክምናዎች እስከ ወሰብሰብ ያሉ ሕክምናዎች ይሰጣሉ እኛ ሀገር። መጀመሪያ የጨጓራ ህመም ምክንያቶቹን identify ማድረግና እነዛን መከላከልና መድኃኒት ደረጃም ሳይደርስ ምግባችንን የአመጋገብ ስርዓታችንን በማስተካከል ሕክምናን እናደርጋለን። ከዛ ግን አለፍ ሲል ደግሞ ቅድም እንደተባለው የተለያዩ የጨጓራን አሲድ የሚቀንሱ antacids የምንላቸው ሽሮፖችን፣ ኪኒኖችን በመውሰድ ሕክምናውን ይደረጋል እኛ ሀገር። ከዚህ ደግሞ አለፍ ሲል ደግሞ ቅድም እንዳልኩት H. pylori ሲኖር ወደ ሶስት ወይም አራት አይነት መድኃኒቶችን በመስጠት H. pylori ን eradicate እናደርጋለን ወይም እናጠፈዋለን ማለት ነው ይህንን ባክቴሪያ። ከዚህ አልፎ ግን ጨጓራው እየጠነከረ በሚሄድበት ሰዓት በእነዚህም ለውጥ የማይመጣ ከሆነ ቅድም እንዳልኩሽ ናሙና በ endoscopy ከተመረመረን በኋላ ተወስዶ ያ ነገር really ምንድን ነው፣ really ይህንን የሚያመጣው ጨጓራ ነው ወይስ ሌላ ህመም ነው የሚለውን ነገር እናጣራለን። አንዳንድ ጊዜ ጨጓራ complication ኖች ይኖሩታል ወይም ደግሞ የሚያመጡ ተጓዳኝ ጉዳቶች አሉት። Complication ስንል መቀደድ፣ እዛ አካባቢ ላይ ሽንቁር መፍጠር ወይም ደግሞ መጥበብ ወይም ደግሞ ulcer ሊኖሩ ይችላል። በተደጋጋሚ እነዚህ የሚከሰቱና ለመድኃኒት ለውጥ የማያመጡ ከሆነ surgery ሊያስፈልገን ይችላል። Surgery ዎቹ የተለያዩ አይነት የኦፕሬሽን ወይም ደግሞ የቀዶ ሕክምና መንገዶችን በመጠቀም ለምሳሌ አሲድ በከፍተኛ ሁኔታ የሚመረት ከሆነ አሲድ በከፍተኛ ሁኔታ እንዳይመረት vagotomy የሚባል procedure አለ፣ ወይም vagus nerve የሚባል አለ። ያንን ነርቭ በመቁረጥ ወይም በማስተካከል acid secretion ኑ እንዲቀንስ እናደርጋለን። ከዛም አልፎ ተርፎ ደግሞ ምንድነው በጣም ጥበት በሚኖርበት ጊዜ በተፈጥሮ ያለውን የአንጀት አቀማመጥ በማዘዋወር ወይም በእኛ ቋንቋ gastrojejunostomy የሚባል ሕክምናዎችን በማድረግ at least ከጨጓራችን ውስጥ ያሉት ነገሮች ወይም drainage ኡ እንዲስተካከል ማድረግ እንችላለን። ከዚህም አልፎ ደግሞ የጨጓራውን መጠን በመቀነስ ወይም በከፍተኛ ሁኔታ አሲድ የሚያመርተውን የጨጓራን አካል በመቀነስም ሕክምና ልናደርግ እንችላለን። ሌሎች ህመሞችም በዚሁ ሊከሰቱ ይችላሉ። በተለይ የጨጓራ ካንሰር ከተከሰተ H. pylori አንደኛው ምክንያት ነው። የተደጋጋሚ የጨጓራ ህመም ቅድም እንደጠቀስኩት የጨጓራ ካንሰር ምክንያት ነው። ስለዚህ ያም ከተከሰተ ደግሞ ቀድሞ ከተገኘ ሕክምና ማድረግ ይቻላል። ሕክምናው ብዙ ጊዜ ቀዶ ሕክምናና ከሌሎች መድኃኒቶች ጋር combined በማድረግ ሕክምናውን ልንሰጥ እንችላለን። እነዚህ ሁሉ ሕክምናዎች እኛ ሀገር መሰጠት ይችላሉ።
መልካም ዶክተር፣ በመጨረሻ ግን የጨጓራ ህመምን አስቀድመን እንዴት መከላከል እንችላለን? በአመጋገብ፣ በተለያዩ ነገሮች መልእክት አስተላልፍልኝ።
በጣም ጥሩ። እንግዲህ የጨጓራ ህመም በመሰረታዊ ነገር የሚያመጡትን ምክንያቶች ቅድም ጠቅሰናል። ስለዚህ በመጀመሪያ ደረጃ እኛ ምንድን ነው ማድረግ የምንችለው? አንዳንዴ ሳንፈልግ ሊከሰት ይችላል፣ ሳናውቀው ልንከሰት ይችላል። ስለዚህ H. pylori infection ብለናል። ስለዚህ የራሳችንን ንጽህና በመጠበቅ በምንችለው በአቅማችን በአካባቢያችን ባለው ነገር hygiene ኦችን በመጠበቅ ከመመገባችን በፊት እጃችንን በውሃና በሳሙና በደንብ በመታጠብ ኢንፌክሽኑን መቀነስ እንችላለን። ከተከሰተ ደግሞ ቶሎ ብለን ሕክምና ማድረግ፣ አንዳንዴ ደግሞ ራሳችንን screen ማድረግ፣ ሐኪም ቤት ከሄድን አለመስማማት ካለ ቶሎ screen በማድረግ ራሳችንን ማከም እንችላለን። በመቀጠል ደግሞ አላስፈላጊ የሆኑ የህመም ማስታገሻዎችን አለመውሰድ። ቢያመንም አንዳንዴ ምክንያቱን ማወቅ አለብን። ህመም ማስታገሻ ሲባል ህመሙን ነው እንጂ የሚያስታግሰው መሰረታዊ ምክንያቱን አያክምልንም በብዛት። ስለዚህ እንደው መድኃኒት ተገኝቷል ብለን ከምንወስድ ሐኪሞችን ብናማክር ወይም የህክምና ተቋማት ሄደን ምንድነው ምክንያቱ ብንል ጨጓራችን ላይ ጫናውን እንቀንሳለን። አመጋገብ ላይ የተለያዩ አይነት ምግቦችን እንወስዳለን። ስለዚህ ምግቦች አንዳንዴ ያው የምንከለከላቸውን ነገሮች ያው የመፈለግ ባህሪ ይኖራል። በተለይ አሁን ቅባት እህሎችን በበዓላት ጊዜ መከልከል ለታካሚዎችም አስቸጋሪ ሊሆን ይችላል። ግን ማመጣጠን ግን ይቻላል ማለት ነው። መጠኑን በመቀነስ የጨጓራችንን ጤንነት ልንጠብቅ እንችላለን። በብዛት ግን የምመክረው እኛ አሁን በብዛት fiber diet ኦች ነው የምንመለከተው። ለምሳሌ ጥራጥሬዎች፣ አትክልት፣ እንጀራችን ቢሆን ቅድም የጠቀስኳቸው ምግቦች እነዚህ እነ አተር፣ እነ ክክ፣ እነዚህ ነገሮች በቂ nutrients ም አላቸው። ፕሮቲኖቹንም ከዚህ እናገኛለን፣ ካርቦሃይድሬቶቹንም እናገኛለን። እነዚህ ምግቦች ከቅባት ካላቸው ምግቦች ጋር በማመጣጠን ጨጓራችንን ጤንነት እንጠብቃለን። ግን በብዛት ደግሞ የሚከለከሉት ምግቦች ላይ ለምሳሌ አልኮሆልን፣ ሲጋራ ማጨስን፣ በጣም ከፍተኛ የሆነ ጋዝ የበዛባቸው ወይም carbonated መጠጦችን በመቀነስ፣ ካፊን የበዛባቸውን መጠጦች በመቀነስ፣ ለምሳሌ ካፊን ያለባቸው ስንል እነ ቡና ሊጨምር ይችላል፣ እነ green tea፣ black tea የምንላቸው አሉ። እነዚህ ነገሮችን በመቀነስ በተለይ ከ herbal ነገር ወይም ደግሞ ከንጹህ አረንጓዴ ተክሎች የተቀመሙ ነገሮችን በመጠቀም ህመሙን መከላከል እንችላለን። ህመሙ በሚከሰትበት ሰዓት ደግሞ ቀለል ያለ ህመም ስለሆነ ሳይባባስ፣ ቅድም እንዳልኩት ሳይወሳሰብ ቶሎ የህክምና ተቋም ሄዶ እርዳታ በማግኘት በሽታውን መከላከል እንችላለን።
መልካም ዶክተር፣ እጅግ አድርገን እናመሰግናለን። እንግዲህ ይህን የመሰለ ቆይታ አድርገናል። አንተም ደግሞ ቀደም ብሎ ስራ ላይ ነበር፣ ቀዶ ጥገና እያደረግክ ነበርና በየሳምንቱ ግን የተለያዩ ባለሙያዎች እዚህ ድረስ መጣችሁ ማህበረሰባችን ግንዛቤ ስለምትሰጡ እጅግ አድርገን እናመሰግናለሁ። ከተደራራቢ ስራ ላይ ነው የመጣኸው። ለጊዜህ ዶክተር እጅግ አድርጌ አመሰግናለሁ አብረን ስለነበር በተመልካቾች ስም። ተመልካቾቻችን እንግዲህ ለዛሬ የጨጓራ ህመምንና አመጋግባችን ምን ይመስላል ብለን ከዶክተር ጋር ቆይታ አድርገን ይህን የመሰለ ፕሮግራም ወደ እናንተ አድርሰናል። ሳምንት ደግሞ በሌላ የጤና መሰናዶ እስከምንገናኝ በያላችሁበት መልካም ጊዜ ይሁንላችሁ።